እግዚአብሔር ነው። ያኔ በመከራ፣ ያኔ በመከራ ሳለቅስ የቅኖች አምላክ እግዚአብሔር አባቴ፣ ጌታ በሕይወት ያደረገውን መቼም አልረሳውም። እርሱ በሕይወት ፈቅዶ ያደረገውን መቼም አልረሳውም። አልረሳውም ያደረገልኝን፣ አልረሳውም ለእኔ ሆነልኝን። ሰው ሳያውቀኝ ቀድሞ ያወቀኝ፣ አትፍራ ልጄ የኔ ነህ ያለኝ፣ ውስጤን ልቤን የጣልኩበት እግዚአብሔር ነው። ያኔ በመከራ የደገፈኝ፣ ሳለቅስ እንባዬን ያበሰልኝ፣ የቅኖች አምላክ እግዚአብሔር አባቴ ነው። ሰው ሳያውቀኝ ቀድሞ ያወቀኝ፣ አትፍራ ልጄ የኔ ነህ ያለኝ፣ ውስጤን ልቤን የጣልኩበት እግዚአብሔር ነው። ያኔ በመከራው የደገፈኝ፣ ሳለቅስ እንባዬን ያበሰልኝ፣ የቅኖች አምላክ እግዚአብሔር አባቴ ነው። አለኝ ወዳጅ የማይከዳ፣ ኑሮ ቢሆን ምድረ በዳ፣ የቀረበው ሲርቅ ያችን ስትል ቀና ብዬ ሳይ አላጣሁም አንተን። ቀና ብዬ ሳይ አላጣሁም አንተን፣ አላጣሁም አንተን፣ እስከ ዛሬ ቀን አላጣሁም አንተን፣ እስካሁን ድረስ አላጣሁም አንተን፣ ከእኔ ጋር ነህ። አላጣሁም አንተን የኔ ጌታ፣ አላጣሁም አንተን ኢየሱስ፣ ሁሌም አላጣሁም አንተን፣ አላጣሁም አንተን፣ ስጠራም አላጣሁም አንተን። ኢየሱስ እናመሰግናለን። ልዑል አምላካችን እግዚአብሔር ጊዜ ሰጥተህ የማትሄድ፣ ዓመት ሰጥተህ የማትሄድ፣ ወር ሰጥተህ የማትሄድ፣ ሳምንት ሰጥተህ የማትሄድ፣ ሌሊት ሰጥተህ የማትሄድ እግዚአብሔር ልጅ ኢየሱስ፣ ብልጠታችን ሳይሆን፣ እግዚአብሔር እውቀታችን ሳይሆን፣ ጉልበታችን ሳይሆን፣ ምሕረት በዝቶልን ወደ 2017 ተሻግረን ዛሬ መስከረም 19 ድረስ በአንተ ምሕረት ቆመናል። ስለዚህ ምሕረት ስምህ የተባረከ ይሁን። በላይ በሰማይ ስምህ ብሩክ ይሁን። በታች በምድር ስምህ ብሩክ ይሁን። ይኸው በምሕረት ቆምኩ፣ እህቴ በምሕረት ይኸው ቆማለች፣ ወንድሜ ቆሟል፣ ቆመናል። ምሕረት ነው፣ ለአንተ ክብር ይሁን። ምን እንልሃለን? ስምህ በላይ በሰማይ በታች በምድር የተባረከ ይሁን። አሁንም በዚህ ዓመት ዓመት ከሰጠን ከእኛ እንዳትለይ፣ አብረህ ከእኛ ጋር እንድትሆን አንተን እንጋብዛለን። አንተን በኢየሱስ ከእኛ የሚያርቅ የእኛ ድካም ዛሬ ማለዳ ከእኔና ከሕዝብ ላይ ይነሳ። ማትወደው ማትከብረው እግዚአብሔር አምላክ ሆይ ነገር ሁሉ ዛሬ ማለዳ ከሕይወታችን ላይ የተንከባለለ ይሁን። በደንብ አሜን ይባላል። ከእኛ ላይ ይነሳ። የሚያዝነን ነገር ሁሉ ከሕይወታችን ላይ አንሳልን። ዓይኖቻችን መንገድን እንዲያዩ በኢየሱስ ስም ደግመህ ንካ፣ ንካ፣ ንካ። ልባችን ላንተ እንድንሰጥ ዛሬ ዳሰን። ጠጣር ነገራችን ሁሉ ከእኛ ላይ ዛሬ ውልቅ ይበል። ይሄ ማለዳ ለአንተ ክብር እንድናደርግ በጸጋ ደግፈን።
ቀሪው ሰዓት የሚሆነው እስካሁን የሆነው ባንተ ነው። ቀሪውም ባንተ እንዲሆን ጸለይ ነው። ሁሉ ለስምህ ክብር ይሁን። አሜን። ሐዋርያት ሥራ መጽሐፍ ምዕራፍ 9 ከ1 እስከ 6 ያለው እናውጣና አብረን አንብበን እግዚአብሔርን ሐሳብ ዛሬ ማለዳ እንከፋፈላለን። የሐዋርያት ሥራ መጽሐፍ ምዕራፍ 9 ከቁጥር 1 ጀምሮ እስከ 6 ያለው ሁላችን እናነባለን። ዛሬ ማለዳ እግዚአብሔር ሊናገረን የወደደው መልእክት ያንን ክፍል ስለሚወክል ወይም እዛ ክፍል ላይ ስላለ አብረን እግዚአብሔር ቃል እናነባለን በታላቅ አክብሮት። ሐዋርያት ሥራ ምዕራፍ 9 ቁጥር 1 እንዲህ ይላል። ሳኦል ግን የጌታን ደቀ መዛሙርት እንዲገድላቸው ገና እየዛተ ወደ ሊቀ ካህናት ሄደ። በዚያ መንገድ ያሉትን ሰዎች ወንዶችንና ሴቶችንም ቢያገኝ እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉ ምኩራቦች ደብዳቤ ከእነርሱ ለመነ። ሲሄድም ወደ ደማስቆ በቀረበ ጊዜ ድንገት በእርሱ ዙሪያ ከሰማይ ብርሃን አንጸባረቀ። በምድር ላይ ወድቆ ሳለ ሳኦል ሳኦል ስለምን ታሳድደኛለህ የሚል ድምፅ ሰማ። ጌታ ማነህ? ጌታ ሆይ ማነህ? አለው። እርሱም አንተ የምታሳድደኝ እኔ ኢየሱስ ነኝ። የመውጊያውን ብረት ብትቃወም ላንተ ይብስብሃል አለው። እየተንቀጠቀጠና እየተደነቀ ጌታ ሆይ ምን አደርግ ዘንድ ትወዳለህ? አለው። ጌታም ተነስተህ ወደ ከተማ ግባና ታደርገው ዘንድ የሚያስፈልግህን ይነግርሃል አለው ይላል። ዛሬ ማለዳ የማካፍለው የመልእክት ርዕስ ወይም ጌታ እንዲናገር ፈቅዶ በእኔ ልብ ላይ ያኖረው የመልእክት ርዕስ ምን አደርግ ዘንድ ትወዳለህ በሉ በሚል ርዕስ ነው የማካፍለው። ምን አደርግ ዘንድ ትወዳለህ በሉ። አጠገብ ያለው ሰው ያዙና እግዚአብሔር በሰጠህ ዘመን በሉ እስኪ፣ ጌታን እንዲህ ብለህ ጠይቅ በሉ እስኪ፣ በዚህ በሰጠኝ 2017 በሉ ምን አደርግ ዘንድ ትወዳለህ ብለህ ጌታን ጠይቀው በሉ እስኪ። ያን ጊዜ ጌታ የሚያስፈልግን ይነግርሃል በሉ። አንድ ጉባኤው ጮክ በልና ጌታ ሆይ በሉ እስኪ፣ በዚህ ዓመት ምን አደርግ ዘንድ ትወዳለህ? ድገሙ፣ ጌታ ሆይ በሉ እስኪ፣ በሰጠኝ ዓመት ውስጥ ምን አደርግ ዘንድ ትወዳለህ? ንገሩ፣ አጠገብ ያለው ሰው እንዲህ ብለህ ጠይቀው፣ መልስ ይመጣልሃል በሉ። ይህ ያነበብነው ክፍል እንግዲህ የሐዋርያት ሥራ መጽሐፍ የታሪክ መጽሐፍ እንደሆነ አዲስ ኪዳን መካከል ማለት ከሚገኙ ከ27 መጽሐፍቶች መካከል የታሪክ መጽሐፍ እንደሆነ ጌታ ብዙ ተአምራት የሐዋርያት ሕይወት ካደረጉ ድንቅ ነገሮች መካከል የሚገኝ ታሪክ መጽሐፍ በመባል የሚታወቅ ሲሆን ምዕራፍ 9 ደግሞ የሚናገረው ጳውሎስ ወይም ሳኦል ተብሎ የሚጠራው ሰው በክርስቶስ ኢየሱስ ማመን ወይም በጌታ እንዴት እንዳመነ የሚናገርበት ክፍል ነው። ጳውሎስ በዛን ዘመን ሳኦል ተብሎ በሚጠራበት ዘመን ላይ ዛሬ ያሉ አስራ ምናምን መልእክት የጻፈው ታላቅ ሐዋርያ ብለን የምንጠራው ሰው ከዚህ ምዕራፍ በኋላ የጌታ ሰው ሆኖ እንደቀረ፣ ለጌታ ኖሮ እንደቀረ፣ ከጌታ ጋራም እንደቀረ መጽሐፉን ከዛች ምዕራፍ ጀምሮ ያለውን ሐሳብ ስታነቡ ሁሉንም ታገኛላችሁ። ግን ይህ ሰው በዚህ ምዕራፍ ሳይሆን ወደ ኋላ ሄዳችሁ ምዕራፍ 7ን ስታነቡ ጳውሎስ በትክክል ስም ተጠቅሶ የተጠራው ምዕራፍ 7 ቁጥር 57 ጀምሮ እስከ 60 ያለውን ክፍል ሰባተኛው ምዕራፍ ስታነቡት የወንጌል አርበኛ የሆነው እስጢፋኖስ የተገደለበት ቀን ላይ በጣም በሞቱ እንደተስማማና የእስጢፋኖስ ያንን የሟቹ ሰው ልብስ እሱ አጠገብ ሰዎች በማስቀመጥ ያንን ሰውየው ሲገል ቁጥር 60 ላይ ደስ እንደተሰኘ ጭምር ይናገራል። ከዚያም በኋላ ጳውሎስ ራሱን ገለጠ ይላል። ምዕራፍ 8 ላይ በኢየሩሳሌም በነበረች ቤተ ክርስቲያን ላይ ታላቅ ስደትን አስነሳው ይላል። ካስነሱ ሰዎች መካከል አንዱ ጳውሎስ እንደሆነ ምዕራፍ 8 ይናገራል። በኢየሩሳሌም የነበሩ አማኞች ሌሎች ሁሉ ተበታትነው በየአገር ሲጠፉ ትንሽ ጠንከር ያሉ ሰዎች የእስጢፋኖስን አስክሬን ወስዶ ቀበሩ፣ ታላቅ ለቅሶም ሆነ ብሎ መጽሐፍ ቅዱሳችን ምዕራፍ 8 ከ1 ጀምሮ ያለው ስታነቡ ይናገራል። ግን ምዕራፍ 8 ላይ ከውጊያውና ከሰልፉ ከስደቱ የተነሳ አማኞችም ተበተኑ ይላል። በየቦታው ተበታትነው ከኢየሩሳሌም ግማሹ እስከ ደማስቆ ድረስ የሄዱ አማኞች እንደነበሩ መጽሐፉ ይናገርና ጳውሎስ እያንዳንዱን አማኝ እየያዘ እያሰረ ወደ ወህኒ ቤት ይጥላቸው ነበር ይላል። ያስራቸው ነበር ይላል። ያሳስራቸውም ነበረ ብሎ ምዕራፍ 8 ላይ ጀምሮ ይናገራል። እያሳሰረ እያሳደደ በነበረበት ሰዓት ላይ አንድ ዜና ሰማ። አማኞች እኮ በተበታተኑበት ስፍራ ሁሉ ይህንን ወንጌል እየሰበኩ ነው። ይህንን ጌታ እያወሩ ነው። ይህን ጌታ ለሌላውም እየተረኩ ነው። እንዲሁም እስከ ደማስቆ ገብቶም አላረፉም። እዛም እኮ ወንጌል እየተሰራ ነው የሚል ሐሳብ ስሰማ ምን ባለ ይላል? ደማስቆ በነበሩ ምኩራቦች ጋር ደብዳቤ ጻፈ ይላል። ምን አይነት ደብዳቤ? ከዚህ ተሰደው እዛ ሄደው የገቡ አማኞችን አስራችሁ ለእኔ እንድትሰጡ መልሼ ወደ ኢየሩሳሌም ማምጣት ፈልጋለሁ። ደብዳቤ የጻፈው ደብዳቤ ይፈቀድልኝ፣ አሳስሬ ወደኋላ ላምጣቸዋል። ወደኋላ የሚያመጣው ወደ ኢየሩሳሌም የሚያመጣው church plant እነሱ የሚያደርጉበት ቦታ ለመስጠት ሳይሆን ወይም ለመሾም ሳይሆን ወይም ለማዳን ሳይሆን ልክ እንደ እስጢፋኖስ ለመግደል ነበር። አጠገብ ያለው ሰው ጨብጡና በዚህ ዓመት ባንተ ላይ የወጣው አዋጅ አይጸናም በሉ። ባካችሁ ተናገሩ። አዋጅን እግዚአብሔር ይሰብረዋል በሉ። ቀኛችሁን አንሱና በእኔ ቤት አይጸናም በሉ። እስኪ ድገሙ። በሕይወቴ ላይ አይጸናም በሉ። እያሰረ ወደ ኢየሩሳሌም ለማምጣት ፈልገው እዛ መኖራቸው ስሰማ ደብዳቤ ከላከ በኋላ እየዛተ ይላል መጽሐፉ። አሁን ባነበብነው ቁጥር ላይ ራሱ ይናገራል። እየዛተ ከኢየሩሳሌም ደማስቆ ይሄድ ነበር ይላል። ከኢየሩሳሌም ደማስቆ ዝም ብሎ ከዚህ ተነስታችሁ ቅርብ መንገድ አይደለም። 240 ኪሎ ሜትር በላይ ያህል የሚያስጉዝ ሲሆን በእግር ከሆነ ደካማ ሰው 6 ቀን ይፈጃል። በጣም ደግሞ ተራማጅ ከሆነ 4 ቀን ላይ የሚደርስ መንገድ ነው። 24 ሰዓት ከተራመደ፣ ቀንና ሌሊት ከተጓዘ። ይሄ ሰው በእግሩ እየሄደ ነው ያለው። ወዴት ካላችሁ ደማስቆ ሄዶ ከደማስቆ አምጥቶ እንደ ወትሮ ሊያደርግ። ባካችሁ አንድ አዋጅ ላውጅ በዚህ ማለዳ። በዚህ ዓመት በሕይወታችሁ የተያዘ አዋጅ የተቀደደ ይሆን። በደንብ አድርጋችሁ አሜን በሉ። አጠገብ ያለው ሰው ያዙና አይጸናም፣ ጣልቃ ይገባልሃል በሉ። ትናንትና ጣልቃ የገባ ጌታ በሉ ባካችሁ። አሁንም ስላንተ ያልደከመውም ጣልቃ ይገባል በሉ። ልጸልይላችሁ፣ እግዚአብሔር በቀረው ወር ላይ በእናንተ ቤት አሁንም ጣልቃ ይግባ። በደንብ አድርጋችሁ አሜን በሉ። እግዚአብሔር ስም የተባረከ ይሁን። እየዛተ ይላል መጽሐፉ። ልክ ወደ ደማስቆ ሊደርስ ማራን ቶማስ ቃል በቃል ጥቂት በቀረ ጊዜ፣ 9:1 ጀምሮ እስከ 3 ስታነቡ ጥቂት በቀረ ጊዜ ሳኦል ገና የጌታ ደቀ መዛሙርት እንዲገድላቸውና ገና እየዛተ ወደ ሊቀ ካህናት ሄደ ይላል። እየዛተ። በዛም ዘመን የሚያምኑ አማኞች ሁለት መጠሪያ ስም ነበራቸው። አንደኛ የጌታን መንገድ የሚከተሉ የሚል ስያሜ ሲሆን፣ ሁለተኛው የጌታ ተብሎ ይጠሩ ነበር። ሁለት ስም አላቸው። ማንም ሰው ሲያገኝም የሚያሳድዱ እነዚህ ሰዎች ናቸው። በጣም ትልቅ ስማቸው ሁለት ነው። እንደኛ ጴንጤ ምናምን ተብሎ አይደለም የሚጠሩት። እነዚህ የጌታ መንገድ ምን የሚሉ የሚከተሉ ወይም እነዚህ የጌታ ደቀ መዛሙርት። ሊባርካችሁ፣ ቀኛችሁን አንሱ። እግዚአብሔር የራሱ ደቀ መዝሙር ያርገን። በደንብ አድርጋችሁ አሜን በሉ። አንድ ሰው ጨብጡና የጌታን መንገድ ተከታይ ያርግ በሉ። ባካችሁ ተናገሩ። የጌታን መንገድ ተከታይ ያርግ በሉ። የእሱ ደቀ መዝሙር ጌታ ያርግ በሉ። እስኪ እግዚአብሔር በቀረን ዘመን በዚሁ መንፈስ ይባርከን። በደንብ አድርጋችሁ አሜን በሉ። ይባርከን። ንገሩ፣ አጠገብ ያለው ሰው የጌታን መንገድ ተከታይ ያርግ በሉ። ባካችሁ የእሱ ደቀ መዛሙርት ያርግ በሉ። እስኪ እና ቃል በቃል ቁጥር 9 ምዕራፍ 9 የጌታን መንገድ የሚከተሉትን ያሳደደ ወይም ገና እየሳተ ወደ ደማስቆ ሊገባ ጥቂት በቀረ ጊዜ። አቦ የኔ ጌታ እኮ ጌታ። አጠገብ ያለው ሰው አትቀደምም በሉ፣ እባክህ አሳልፎ አይሰጥህም በሉ። እግዚአብሔር ይቀድምልሃል በሉ። አትቀደምም በዚህ ዓመት በሉ። የትናንትናው ነገር በአንተ ቤት አይሆንም በሉ። እባካችሁ ተናገሩ። አትቀደምም በሉ። እስኪ በአፋችሁ ጩኹና አልቀደምም በሉ። ድገሙ፣ አልቀደምም በሉ። እባካችሁ ሊገባ ነው፣ ጥቂት ነው የቀረው። ደማስቆ ሊገባ ጥቂት በቀረ ጊዜ ምን ሊያደርግ ነው የሚገባው? አስሮ ወደ ኢየሩሳሌም ሊያመጣ አምጥቶ ምን ሊያደርግ? ትላንትና እንደገደለው ሊገላቸው። ደማስቆ ላይ ለምንድን ነው ማድረግ ያልቻለው? አይሁዳውያን እዛ በጣም ብዙ ስለሆኑ ወይም የሚያምኑ አማኞች ቁጥር በርከት ያለ ስለሆነ እንደማይቻል ስለገባው ኢየሩሳሌም ላይ ያለ ሕግ በዛ ዘመን ሸንጎ ተብሎ ይጠራል። ሕጋቸው ደግሞ ጥፋተኛ ሆኖ የተገኘ ሰው መቅጫው አንድ ነው፣ እሱም ሞት ነው። ሌላ ምንም ነገር የለው። እስር ቤት የለውም። መቅጫው እስር ቤት ለጊዜው ያስገባል። ጥፋተኛ ሆኖ ከተገኘ ያወጣል። ሲገለው ደግሞ ዝም ብሎ አይደለም የሚገድለው፣ አደባባይ ላይ ያርዳል። ወይም ከነ ነፍሱ በድንጋይ እየወገረ ነው የሚገድለው። መጽሐፉ ምዕራፍ 7 ላይ እስጢፋኖስ በድንጋይ ወግሮ ገደሉ ይላል። እንደዚህ እየፈነከቱ ማለት ነፍሱ እስኪወጣ ድረስ በድንጋይ። ምዕራፍ 12ም ስታነቡት እንደዚሁ ነው። የማን ወንድም እንትናን እንትን ገደለው፣ ጴጥሮስ ማስያዘው ነው። ሀሳበ ስለሆነ ስላይደለ እዛው ሳልገባ ጥቂት በቀረ ጊዜ ከሰማይ ይላል። በኢየሱስ ስም ከሰማይ ብርሃን በቤታችሁ ይምጣ። አጠገብ ያለው ሰው እግዚአብሔር ብርሃን ቤቴን ይሙላ በሉ። ባካችሁ ሕይወቴ ላይ ይሙላ በሉ። እግዚአብሔር በዚሁ መንፈስ በዚህ ዓመት ይባርክ በሉ። ባካችሁ በብርሃን ይባርክ በሉ። በጸጋ ይባርክ፣ በመኖር ይባርክ፣ በጸሎት ይባርክ፣ በትጋት ይባርክ። አሜን፣ አሜን፣ አሜን። ጌታን ከያዝነው ሌላ ሁሉ እንደርሳለን። አሜን። እግዚአብሔር ስም የተባረከ ይሁን። ጌታን ከያዝነው ሌላው ይደረሳል። ከጌታ ጋር ከሆንን ሌላው ይመጣል። በዚሁ አጋጣሚ ማውራት የምፈልገው ይሄ ዘመን ትንሽ አስቸጋሪ ነው። ሰው ሁሉ መንገዱን አይሄድም፣ መንገዱን ይፈልጋል፣ በረከት ይፈልጋል፣ የሚባርከውን አይፈልግም፣ ከፍታ ይፈልጋል፣ ከፍ የሚያደርገው። በጣም በምድራችን ላይ የምንሰማው ትንቢቶችን ብትሉ፣ አንዳንድ አስተምህሮቶች፣ አንዳንድ ስብከቶች፣ አንዳንድ ዝማሬዎች በሉ፣ ግን ሰው ስናገር የሆነ office ብቻ፣ ሁሉም ጋር ብዙ ነገር አለ። ሁሉም ጨፍልቆ ጉድጓድ ውስጥ መክተት አንችልም እንጂ የመጨረሻው ዘመን ውስጥ ነን ያለው። አጠገብ ያለው ሰው ባርኮ፣ አንተ ግን የጌታን መንገድ ተከተል በሉ ባርካ። አንተ ግን የጌታ ደቀ መዝሙር ሁን በሉ ባርካ። ሕይወት የግል ነው በሉ። እስኪ ወዳጆች፣ ሕይወት የሸቃላ ድንች አይደለም። ሸቃላው አንድ ኩንታል ድንች መጥቶ ለተለያየ ሰው እየተከፋፈለ ይሸጣል። ሕይወት ግን የግል ነው። አሜን በሉ። አሜን አላላችሁ? አጠገብ ያለው ሰው የጌታን መንገድ ተከታይ ያርግ ጌታ በሉ። ነዋሪ ያርግ በሉ።
ኢየሱስ ማን ነው? ክብር ለማን ይሆን? ታላቅ ብርሃን ከሰማይ በዙሪያው ላይ አንጸባረቀ። የብርሃኑ አይነት ታላቅ ብሎ መጽሐፍ ቅዱስ ይናገራል። ታላቅ ብርሃን። ይህ ብርሃን በእኛ ዘመን ላይ ያብራ። አሜን አትሉ? ከመስበክ፣ ከማስተማር፣ ከመዘመር፣ ከመተንበይ ያለፈ ህይወት ጌታ ይስጠን። ጨብጡና ህይወት ይበልጣል በሉ ባካችሁ። ህይወት ማለት የኔን ህይወት እኔና ጌታና እኔን የምንተዋወቀው። ሰው እኔን ወንደሰን የሚለው ስም ብቻ ነው የሚያውቀው፣ ሌላው የሚያውቀው ታሪክ የለውም። ምክንያቱም ህይወት ነው። እኔ ከዚህ ወጥቼ ወደ ቤቴ ሲሄድ ከማን ጋር እንደሆንኩ፣ የት እንደኖርኩ፣ ምን አይነት ሰው እንደሆንኩ የሚያውቀው አንደኛ ጌታ፣ ቀጥሎ በከፊል እኔን የማውቀው። አጠገብ ያሉ ያዙና አንተ እኔን ከስሜ በላይ ብዙ አታውቅም በሉ ባካችሁ። ወይም ከባህሬ በላይ ምንም አታውቅም በሉ። ጌታ ያውቀኛል በሉ። እግዚአብሔር ስም የተባረከ፣ ኢየሱስ የተባረከ ይሁን። እና ታላቅ ብርሃን አንጸባረቀው ብሎ ይናገራል። ታላቅ ብርሃን ቁጥር 3 ላይ ለመድረስ ጥቂት ሲቀረው ከታላቅ ብርሃን በዙሪያ ላይ አንጸባረቀ ይላል። 22:6 ላይ ምን ይላል ካላችሁ ሐዋርያት ሥራ ላይ ከፀሐይ የበረታ ብርሃን፣ ከፀሐይ የበረታ ብርሃን በዙሪያዬ አንጸባረቀ ወይም ታላቅ ብርሃን አንጸባረቀ ይላል። ራሱ ሐዋርያት ሥራ ምዕራፍ 22:6 ሲናገር፣ እንደገና 26:13 ላይ ምን ይላል? ብሩህ ከፀሐይ የሚበልጥ ብርሃን በእኔና በባልንጀሮቼ ዙሪያ ከሰማይ ሲያበራ አየሁት ይላል። በእኔና በባልንጀሮቼ ዙሪያ ላይ ከሰማይ ደግሞ ብርሃኑ የሚታየው ለባልንጀሮቹ አይደለም፣ ለጳውሎስ ነው። ጉዳዩ ያለው ከጳውሎስ ጋር ነው። ጨብጡና ይሄ ብርሃን ለተፈጠርክበት ዓላማ ይለይሃል በሉ ባካችሁ። ድገሙ፣ ለተፈጠርክበት ዓላማ። እኛ በነገራችን ላይ የተፈጠርነው የሆነ ቪላ ቤት ውስጥ ኖረን እሱ ጥሩ ነው፣ መኪና ነድተን እሱ ጥሩ ነው፣ ጥሩ ህይወት ኖረን ጥሩ ነው፣ ገንዘብ እሱ ጥሩ ነው፣ እሱ አይደለም። ዓላማ አለው እግዚአብሔር በእኛ ላይ። በደንብ አሜን በሉ። ጨብጡና እግዚአብሔር በአንተ ላይ ታላቅ ዓላማ አለው በሉ ባካችሁ። ዝም ብለህ በልተህ የምትሞት ሰው አይደለህም በሉ ባካችሁ። ነግደህ የምትሞት ሰው አይደለህም። የሰማይ አጀንዳ በአንተ ውስጥ አለ በሉ። አለብኝ የሚል ሰው ጮሆ አሜን ብሎ ይቀበል። ጮክ በልና የሰማይ አጀንዳ በእኔ ላይ አለ በሉ እስኪ። ድገሙ፣ የሰማይ ፕሮግራም አለብኝ በሉ እስኪ። ንገሩ፣ አሁን ከምትኖረው ያለፈ ፕሮግራም አለው እግዚአብሔር በሉ ባካችሁ። የተወደዳችሁ የሆነ ልጅ ወልደህ አግብተህ እሱ አይደለም፣ እግዚአብሔር ፕሮግራም አለው። የሆነ ነገር ለመሆን አልተጠራም። ዓላማ ሁለት አይደለም፣ አንድ ነው። አንዱ ዓላማው ሁሉ ነገር አለ። እግዚአብሔር ስም የተባረከ ይሁን። ከሰማይ አንጸባረቀ በእኔና በባልንጀሮቼ ላይ ይላል። ለምን የመጣ ብርሃን ነው ካላችሁ፣ ፈቃዱን ከሰጠ ለመለወጥ የመጣ ብርሃን፣ ለመቀየር የመጣ፣ መንገድ ሊያሳይ የመጣ፣ አቅጣጫ ሊያሳይ የመጣ፣ ሕይወቱን ዘመኑ ለመቀየር እግዚአብሔር በሱ ላይ ላለው ፕሮግራም ለማዘጋጀት መንገድ ሊያሳይ የመጣ ብርሃን። ብዙ ጊዜ ትላንትና እኔ ከእናንተ ኋላ እግዚአብሔር ቤት መጥቻለሁ። እንዲሁም እውነት ለመናገር ምክንያቱም እኔ 20 ዓመት አልሞላልኝ በጌታ ቤት ውስጥ፣ 15ም አልሞላልኝ። ግን አንድ ነገር ልንገራችሁ። ትላንትና ወደ ጌታ ቤት ስመጣ የሆነ ብርሃን ማለት ይባላል ሰው ሁሉ የሚጠማው ነገር አለ። Church ስገባ እንደዚህ ቴራሶ አይደለም እኮ፣ ወንበር አይደለም፣ የሆነ ዝም ብሎ ኮረኮንች የሆነ ወንበር ላይ ሰው ተቀምጦ አይደለም ስመው፣ አፈር ላይ ቁጭ ብሎ የሚራብ ነገር ነበር። ሙላይ እንደገና ንካኝ ምናምን ብዙ ነገር ነበር። ዛሬ ነገሮች ተቀይሯል። እኔ ልጸልይላችሁ፣ ምርኳችሁ ይመለስ። ለምን አሜን አትሉ? ምርኳችሁ ይመለስ። ጨብጡና ያ ናፍቆት ይመለስልህ በሉ ባካ። ያ ጥማት ይመለስልህ፣ ያ ጉጉት ይመለስልህ፣ ያ ኢየሱስ ኢየሱስ የሚያስብለው ይመለስልህ በሉ። ቀኛችሁን አንሱ፣ ሊባርካችሁ፣ የተወሰደባችሁ ይመለስ። ኢየሱስ የተባረከ ይሁን። ጨብጡና ያ ብርሃን ያስፈልጋል በሉ ባካ። ያ ሞገስ ያስፈልጋል፣ ያ ኃይል ያስፈልጋል፣ ያ አልሆት ያስፈልጋል፣ ያ መንፈስ ቅዱስ ለአንተ ያስፈልጋል በሉ። በጌታ በኢየሱስም ቤቱ በክብር ይሞላ፣ በኃይል ይሞላ። ዘማሪዎች ሲቆሙ ሕዝብን ጮኻችሁ አሜን አትሉ? ጨብጡና ይሄ በዚህ ብርሃን ስትሞላ በሉ ባካችሁ። በገባህበት ብርሃን ያደርግሃል። በሄድክበት ብርሃን ያደርግሃል። በወጣበት ብርሃን ያደርግሃል። ወዳጆቼ፣ የሆነ ለእንጀራ አልተጠራንም። አሜን ይባላል። ይሄ ብርሃን ማን ነው ደግሞ ካላችሁ ዮሐንስ 8:12 ላይ ኢየሱስ ነው። እኔ የዓለም ሁሉ ብርሃን ነኝ። እኔ ምንድን ነኝ? እኛ በቃ ኢየሱስ የሚለው እኮ ጠዋት ማታ ቤት ሲገባ ቻናል ብዙ ጊዜ ስላየ ነው። በቃ አንዳንድ ሰው ህይወት ላይ ኢየሱስ ተብሎ ሲጠራ normal ነው የሚሆነው። ተው አንተ ትውልድ፣ አበበ አይደለም፣ አበበ ካለ ይቅርታ፣ እሺ፣ ወንደሰን አይደለም፣ ኢየሱስ ነው። ይዘረዝረዋል በእያንዳንዱ መጽሐፍ፣ እንዲህ ተገለጠልኝ፣ እንዲህ እኔ አየሁ ይላል። ባልንጀሮችና በእኔ ዙሪያ ላይ ነው፣ ግን ለእነሱ አይታይም። ለእኔ ምን አለ? በራልኝ፣ ብርሃኑን አየዋል። አየውና ሰውየው እኮ ወዳጄ የተማረው ገማልያል የሚባል ሰው ያልተማረ ምሁር ነው። ዝም ብሎ አይደለም። ሰው አሁን እኮ church ገብቶ አንተ የሆነ ዲፕሎም ይዘው ራሱ እኮ እንዲህ ብሎ ነው የሚቀመጠው church ውስጥ። ዲፕሎም አለው ሰውዬው። ተው ወንድም፣ እዚህ ዶክትሬት፣ ማስትሬት ምናምን PhD አይሰራም። እሱ ሰቅለህ ግባ። እዚህ ልጅነት ነው የሚሰራው። በደንብ አድርጋችሁ አሜን በሉ። ጨብጡና እዚህ የሚሰራው ልጅነትና ልጅነት ብቻ ነው። እዚህ ትንሽ ትልቅ የለም፣ ሁሉ የጌታ ልጅ ነው በሉ። አይጠቅምም አልልም፣ ግን እዛ ሰቅለህ ግባ በሉ። እባክህ ትተህ ግባ በሉ። ቤት ስትመለስ ታገኘዋለህ በሉ። ልጸልይላችሁ፣ ወደ ጌታ እንዳንቀርብ እኛን የያዘን ዛሬ ተበጠሰ ይሁን። በደንብ አድርጋችሁ አሜን በሉ። ገና ጌታ በእኛ ምንም ሳይጀምር እኛን የሚያስጨርስ መንፈስ ይመታ። ጮክ በሉና ኧረ ልቀቀኝ በሉ እባክህ። ኢየሱስ ማን ነው? ክብር ለማን ይሆን? ማንም በዱላ አንተ መጣል አይችለውም። እሺ፣ ሳኦልን በዱላ ማንም አይጥለው ማለት ሰው ስለሆነ ማለት ብዙ ሆኖ ሊጥሉ ይችላል። ሰውየው በነገር ሁሉ የሆነ እንደ ሰውኛ ካወራ ሙሉ የሆነ ሰው ነው። Church ላይ ጣለ አይልም። አደባባይ ላይ፣ መንገድ ላይ ይሄ ብርሃን ጣለኛል፣ ዘረረኛል። ኧረ ይጣል። አጠገብ ያሉ ሰው ያዙ ነው። እንዴት ነው፣ እየጣለ ነው ወይስ እየጣልክ ነው? በሉ እባካችሁ። አንተን እየጣለ ነው ወይስ አንተ እየጣልክ እየሄድክ ነው? በሉ እባካችሁ። ይህ ማለት አሁን ስንዘምር ራሱ እኮ እኔ ጌታ በስመጣ አውቃለሁ። ይሄ የሚንተከተክ ነገር አለ። ሴትዮዋ ምን ነካት? ምን ነካክቷት ነዋ፣ ቆስቁሷት። ኧረ ይሄ ምርኮ ይመለስልን። ምንድን ነው የምትፈልጉት? አሜን አትሉም እንዴ? ኢየሱስ ከእንጀራ በፊት ነበር እኮ። ይሄ አይደለም ከማርያም፣ ማርያም ማርያም አይደለም እኮ፣ ሰማይ ከመዘርጋቱ በፊት ነበር ይላል መጽሐፍ። ዮሐንስ 1 ማንበብ በቂ ነው። በመጀመሪያ ሰው ነበር ያይ፣ ሰማይ ነበር ይላል፣ ምድር ነበር ይላል፣ መላእክቶች ነበሩ ይላል፣ የሰው ልጆች ፍጥረታት ነበሩ ይላል። ማን ነበር ይላል? ቃል ማን ነው? ሃሌሉያ! ይሄ ጌታ በእኛ ቤት አሁንም ይንገስ። ስሜትን አይደለም ማወራው፣ ኢየሱስ የተባረከ ይሁን። ጨብጡና ይሄ ብርሃን ያስፈልገናል በሉ በቃ። ይኸውልህ እሱ ከነካ shame አይዝህም። ጉልት ነው አትልም። Shame አይዝማ። የሆነ ማለት ዶክተሮች መካከል ነኝ አትልም። ማለት ጠቅላይ ሚኒስትር ፊት ነኝ አትልም። የሆነ ከባድ ዱላ ይዟል አትልም። ለዚህ ነው ሳምሶን እየተወገረ ያያል። ምን በአብ ቀኝ ቆሞ አየው ይላል። አየ፣ እየተወገረ ተቀምጦ አየ አይልም። ቆመ ይላል። ቆመለት። ለስሙ እየወሰደ ላለው መከራ ኢየሱስ ቆመለት ይላል። እኔ ጸልይላችኋለሁ፣ ከዚህ ቀን ጀምሮ መሠዊያችሁ ላይ እሳት ይውደቅ። ጨብጡና እሳት church አይደለም የሚገኘው በሉ ባካችሁ። መሠዊያ ላይ ነው የሚገኘው፣ ቤት ውስጥ ነው የሚገኘው። ዛሬ ማለዳ ጸልየሃል ወይ በሉ ባካችሁ። አሁን ራሱ መስከረም ከገባ ወዲህ ራሱ አንድም ቀን ያልጸለየ አለ፣ ያልጾመ አለ። ግን ይሰፋል፣ ከፍ ላለው የሆነ ነገር አንተ እንደዚህ ዕድሜ ላይ በቃ የሆነ ነገር አትሁን። ቆሞ የማይጠብቅ ነገር ላይ አትቀልድ። እስካሁን ምንም አላስቆምንም። ታክሲ ብቻ ነው ያስቆምነው። አጠገብ ያለው ሰው አይቆምልህም አትቁም በሉ ባካችሁ። አቧራ ካላችሁ ታክሲ ታክሲ ብለህ ታስቆማለህ፣ ባጃጅ ብለህ ታስቆማለህ። አንተ ሰዓት ገዛው ትላለህ። አልገዛም፣ አንተን ነው የገዛው።
10 ነው ይላል። 10 ሰዓት አትመልሶም ወደኋላ አብሮ ነው ዕድሜ የሚሄደው። 12 ነው ይላል። አትመልሶም፣ እባክህ ትንሽ ወደኋላ አትልም። ሄዷል በቃ ጣለው። ማንን? አሳዳጁ ጳውሎስ። እውነት ይንካል። አሜን አትሉ? አጠገብ ያለው ሰው ኧረ የምር ይንካ በሉ። በቃ ተፈውሰህ ትቀራለህ።
አሜን።
አሜን። ጣለኛል። ይሄ መድረክ ላይ አይልም፣ church ላይ አይልም። ይሄ ብርሃን፣ ታላቅ ብርሃን፣ ብሩህ የሆነው ብርሃን ለእኔ በራልኝ፣ አየው፣ ጣለኝ። ልክ ደማስቆ ልገባ ስል ቀደመኛል። እሱ ይቅደምላል። ከዛ እንዲህ አለ፣ ስለወደቀ ጌታ ሆይ አንተ ማን ብሎ ማንነቱን ጠይቁ። ጌታ ሆይ ያለበት ምክንያት ጌታን ስለሚያውቅ አይደለም። በአይሁድ መምህራን ዘንድ እንደዚህ አይነት ድምፆች ከመጡ በሕጋቸው አስተምሮት አንድ ሕግ አለ። ከእግዚአብሔር ሊሆን ይችላል ብሎ ስለሚገምቱ በዛ አስተምሮት መንፈስ እንዲህ አለ፣ ጌታን አውቆ አይደለም። ጌታ ሆይ አለ ስል አንተ ማነህ እንደዚህ መሬት ላይ አፈር የምታበላ? ማንም እኮ ጥሎኝ አያውቅም። ለማንም እጅ ሰጥቼ አላውቅም። ማንም ፊት ላይ ቆሞ እኔን አሸንፎ አያውቅም። አደባባይ ላይ አፈር ላይ ማነህ ስል ማንነቱን ጠየቀው። አጠገብ ያለው ሰው ቅረበው፣ ማንነቱን በደንብ ይገልጥልሃል በሉ ባካችሁ። ኢየሱስ ማን እንደሆነ በሉ ባካችሁ በደንብ አሁንም ያበራልሃል በሉ። ገባ ብለህ ጠይቅ በሉ ባካችሁ። ወደ ውስጠኛው ክፍል ግባ በሉ። እሱ ወደሚገኝበት ግባ በሉ። ቀኛችሁን አንሱ። በዚህ ዘመን በቃሩንያ ዘመናችን የጨረሰ መንፈስ ይመታ። ልቀቅና በል ይመታ። ጮክ በል፣ ኧረ ልቀቀኝ በሉ። ዋናውን ያስጣለ ከቤተ ክርስቲያን የተነቀለ ይሁን። ጨብጡና ኢየሱስ ይበልጣል፣ ይበልጣል፣ ይበልጣል በሉ ባካችሁ። ድገሙ ባካችሁ። ፈልገው ፈልገው ይገኝልሃል በሉ ባካችሁ። ተጠጋ ይገለጥልሃል በሉ ባካችሁ። በኢየሱስም 2017 ወደ ውስጠኛው ክፍል መግባት ይሆን። አሜን አላላችሁም? እሱ ወዳለበት መግባት ይሆን። ጩኹና አሜን በላይ ወደ ጸጋው ዙፋን መቅረብ ይሁንልህ። ማንነቱን ገለጠለት። አንተ የምታሳድደኛል ቃል በቃል እኔ ኢየሱስ ነኝ። እኔ እኮ አንተን አላሳደድኩም ሰው ባይለው ለካ ዝም ብለህ ሰውን ስታሳድደው ሰውን አይደለም ከአንተ ህይወት መንፈስ ቅዱስን ነው የምታሸሸው። ከህይወቴ ላይ፣ ከቤቴ ላይ፣ ከመሰዊያ ላይ ማሳደድ ማለት ዱላ አንስቴ አይደለም፣ ሳንጃ አንስቴ የሆነ ጥይት ምናምን ተኩሴ አይደለም። ልባችሁ ላይ ሰውን አትያዙ፣ ቃል ያዙ። ውስጣችሁ ላይ ሰው አትጸንሱ፣ ጸጋን። አሁን እግዚአብሔር አመሰጠ የሆነ ነገር አርግዘህ አትጨርስ። መንፈስ ቅዱስ ባንተ ውስጥ ይጸነስ። ንገረው፣ ሰውን አትጸንስ፣ ጌታ ባንተ ውስጥ ይሁን በሉ ባካችሁ። እኔ አይደለም የማወራው፣ መጽሐፉ ነው የምለው። እኔን ነው ያሳደድከኝ። ለካ የጌታ ሰው ማለት በክርስቶስ ደግሞ ያመነ ሁሉ የጌታ ሰው፣ በአምሳሉ የፈጠረ ሁሉ በአምሳሉ የተፈጠረ ግን አለና ቁጥር 5 ላይ ኢየሱስ አንድ ነገር አወራ። አሁን የመውጊያውን ብረት ብትቃወም ይብስብሃል አለ። አሁን የመውጊያውን ብረት ብትቃወም ምን ማለት ነው? የመውጊያ ብረት ብትቃወም ማለት አሁን የመውጊያው ብረት ብትቃወም ምን ይልብሃል? ይብስብሃል። የመውጊያ ብረት ብትቃወም ማለት ምን ማለት ነው ካላችሁ በሶርያውያን አካባቢ ይጠቀሙበት የነበረ ምሳሌያዊ አገላለጽ ሲሆን ትርጉሙ ምንም ትርፍ የሌለ ድካም ብቻ።
ማለት ነው። ምንም ትርፍ የሌለ ምን ብቻ? ድካም ብቻ ማለት ሲሆን ትርፉም ደግሞ ራሱን መጉዳት ብቻ ነው የሚል ትርጉም አለው። ከዚህ በኋላ የመውጊያው ብረት ብትቃወም ላንተ ይብስብሃል። ትርፍ የሌለ አካሄድ ብትሄድ ኪሳራው ይበዛብሃል፣ ውድቀቱ ይበዛብሃል። እኔ በሌለሁበት መንገድ መጓዝ ፍሬያማ አያረግህም። ተመለስ ከዚህ መንገድ፣ ማንም አይዝህም። ውጤቱ አንድ ነው። ምንድን ነው? ድካምና ድካም ብቻ። አጠገብ ያለው ሰው ትርፍ ከሌለ መንገድ መውጣት ይሁንልን በሉ ባካችሁ። ተናገሩ። ትርፍ ከሌለ ጎዳና መውጣት ይሁንልን በሉ። ኢየሱስ የተባረከ ይሁን። የመውጊያ ብረት ብትቃወም ይብስብሃል አለውና ጳውሎስ አሁን ጌታ ኢየሱስ እንደሆነ በደንብ ሲገባው ወደ መልእክት መጥቻለሁ። እንዲህ ብሎ ጠየቀ። ጌታ ሆይ አለ። አቤት። አላረገው። አንድ ነገር ጠይቃለሁ አለ። ምን? ከዚህ በኋላ እኔ ምን አደርግ ዘንድ መልእክተ ይህች ነች ትወዳለህ። አሁን ምን ባደርግ ነው ደስ የሚያሰኝ? አጠገብ ያለው ሰው 2017 ጌታን እንዲህ ብለህ ጠይቅ በሉ እባክህ። 2017 ከሰጠኸኝ በሉስ ምን አደርግ ዘንድ ትወዳለህ ብለህ ጌታን ጠይቅ በሉ። ጥቅምት ላይ ምን አደርግ ዘንድ ትወዳለህ በል በሉ። ህዳር ላይ ጠይቅ በል። ታኅሳስ ላይ ጠይቅ። በኢየሱስም ይሄ መንፈስ ከእናንተ ቀድሞ ወደ ቤታችሁ ይግባ። አንዳንድ ሰው ዘመን ተቀብሎ ዘመኑን አይጠቀምም። ወር ተቀብሎ ወሩን አይጠቀምም። ሳምንቱን ተቀብሎ ሳምንቱን አይጠቀምም። ሌሊቱን ይቀበላል፣ ሌሊቱ ግን አይጠቀምም። እኔ ሊባርካችሁ እጆቻችሁን ከፍ አድርጉ። አረ አባካኝ እግዚአብሔር አያርጋችሁ። ዝም ብሎ ተቀብሎ የሚባክን ህይወት፣ ዓመት ተቀብሎ የሚባክን ህይወት፣ ወር ተቀብሎ የሚባክን ህይወት። እኔ አታኩርፉ። 2017 አይሳካም አልልም፣ ግን የሚሳካው መጽሐፍ ቅዱስ ነህምያ ላይ ሲናገር እኛ ባሪያዎች ምን እንሆናለን? እንነሳለን። ምን ለመሆን? ለመስራት። ከሳስ ይከናወንልናል። ከላይ ያለችዋን አናነብም እኛ፣ ይከናወንልሃል የሚለው ነው የምናነበው። 2017 እንዲሳካ ትፈልጋላችሁ? ምን አደርግ ዘንድ ትወዳለህ ብለህ ጠይቅ። 2017 ምን ማድረግ እንዳለብህ አባት ያልነገረውን ይነግርልሃል። ከሚስት ያልሰማኸውን ይነግርሃል። ከባለቤትሽ ያልሰማሽውን ያወራልሻል። ከእናትሽ ከእማዬ ያልሰማሽውን እሱ ያወራልሻል። ጨብጡና ተጠቀም የተቀበልከውን በሉ ባካችሁ። ድገመው፣ ተጠቀም በሉ ባካችሁ። ዝም ብለህ ቤት ከፍተህ flat TV አትክፈት፣ ሰማይን ክፈት። መለወጥ እንችላለን፣ መቀየር እንችላለን። አሁን መቼ ስንጠይቀው 2000 ጨብጦ አንድ ሰው እኔ ዛሬ ጌታ አውራ ብሎኛል። ሌላ እኮ ጨብጡና መስከረም ላይ ጾመሃል፣ ጸልያል፣ አንብበሃል ወይ በሉ እባካችሁ። አሁን መስከረም እያለቀ ነው በሉስ። ዛሬ 19 ነው በሉ። 11 ቀን ነው የቀረው። ጾመሃል ወይ በሉ። ጸልይሃል ወይ? እግዚአብሔር ቃል እየበላህ ነው ወይ? በደንብ በእግዚአብሔር ፊት እየተመላለስክ ነው ወይ? ያን ካረክ ያንተ ነው አመቱ በሉ ባካችሁ። ስለዚህ ይሄ መንፈስ ያስፈልገኛል የሚል ሰው አሜን ይበል። በደንብ ጩሁና አሜን በሉ። ጨበጥ አድርጉና ይሄ ዓመት ያንተን ማድረግ ትችላለህ በሉ ባካችሁ። ተመላለስ በፊቱ በሉ ባካችሁ። እጆቻችሁን አንሱ፣ ሊባርካችሁ። ይሄን ዓመት የምትጠቀሙበት ጸጋን ይስጣችሁ። አንተ ያ ሁሉ ነገር ፈረሰበት በአንድ አሁን አለ እስል ከዚህ በኋላ አለ እስል ምን አደርግ ዘንድ ትወዳለህ? በእኔ ምን ወደድክ አንተ? ምን ባደርግ ነው አንተን ደስ የሚያሰኝ? በቃ ይበቃኛል አለ። አንድ ነጥብ እኮ ነው። አንድ ቀን እውነት ሰውየው church አልመጣም።
ኧረ ተው፣ ብዙ ካወራው ስለምታኮርፉ ነው። ግን ደግሞ አወራዋለሁ። ኧረ እኛ ብዙ መጥተናል። ኧረ ብዙ ጸልየናል፣ ብዙ ተመላልሰናል። ጳውሎስ የለም፣ ስለ ጳውሎስ አትስማ፣ አንተ ነህ ያለኸው። ስራው ሰርቶ ሁለቱንም ሩጫውን ጨርሷል። የራሱንም የጌታ ነው። ሁለት ሩጫ አለ። አንደኛው የጌታ ነው፣ ሁለተኛው የኛ ነው። ኧረ አንድ ቀን ነው የነካው። ሰውየው ቀረ። አንተ ምን ይሁን እኛን የነካ? አታኩርፍ። እኔ ጸልያለሁ፣ መልእክት ተቀብያለሁ፣ እንትና ነኝ ብዬ መድረክ ላይ ቡራ ካራ ያለ ይሄ መልእክት ሰጠኝ ጌታ። ምን ልበላቸው ስለው አመት ሰጥቻችኋለሁ፣ ምን አደርግ ዘንድ ትወዳለህ ብሎ ህዝብ ይጠይቀኝ አለ። ይጠይቀኝ። አተኛ አእምሮን በድካም አታሳምን። ቀን ሙሉ ሰርቼ ስለዋልኩ ደከመኝ አትበል። መንፈስ ቅዱስ በድካማችን አልፎ ያበረታናል። በደንብ አድርጋችሁ አሜን በሉ። ትጥሳለህ፣ ትደረምሳለህ የሚለው አማርኛ መጣስ የምትችለው ስትንበረከክ ነው፣ ስትጠይቀው ነው። ዝም ብለህ አንተ ትራክተር አለ፣ ትራክተር ራሱ ወዳጄ ስማ፣ ነዳጅ ከሌለ ትራክተርና ትራክተር ብቻ ነው። ምንም ለውጥ ሊያመጣ ምን አይልም፣ አይችልም። አልተሞላም። ስላልተሞላ ዕቃ ብቻ ነው ወይም ብረት ብቻ ነው። ጴንጤ ብቻ አትሁን። ጌታ እውነተኛ አማኝ ያርግ። ጨብጥና እውነተኛ አማኝ ያርግ በሉ። በቃ ንገረው፣ ጨብጥና እውነተኛ አማኝ ያርግ በሉ። ልባርካችሁ። እግዚአብሔር እድሉን በሰጠኝ ቀኝ እጁን አንሱ። በዚህ ዓመት ለእሱ የምንኖርበት ዓመት ይሆን። ጠይቀን የምንወጣበት ዓመት ይሆን። የምንመራበት ዓመት ይሆን። ጩና አማን በሉ እስኪ። አንዴ ጩና ጌታ ሆይ በሉ እባክህ። ምን አደርግ ዘንድ ትወዳለህ በሉ እስኪ። ኢየሱስ የተባረከ ይሁን። ክብር ለማን ይሁን? አጠገብ ያለው ሰው ንገሩ፣ እግዚአብሔር በሉ እባካችሁ። ዛሬ ማለዳ እንዲህ ያለ ነው በሉ። በሰጠው ዓመት ጠይቀኝ ይልሃል በሉ። እነግርሃለሁ ይልሃል። ጳውሎስ እና ምን አደርግ ዘንድ ትወዳለህ አለ። ቁጥር 6 ላይ ያው እኔ በጣም ይገርመኝ፣ እየተንቀጠቀጠ ይላል። ሌላው ትርጉም እየተደነቀ፣ እንደዚህ ሆኜ የሚወዳለ እንደዚህ ሆኜ እንደዚህ ሆኜ እኔ እየተንቀጠቀጠ አንተ ፌሮ አትሁን በእግዚአብሔር ፊት፣ ኧረ አልነጋውን ድርቅ አትበል። ስትጸልይ ራሱ አንዳንድ ሰው ጸሎት ራሱ ይገርማል። እሱ ብቻ ጸላይ ነው፣ እግዚአብሔር አይሰማም፣ እግዚአብሔር አያወራም። የሚጀምረውም እሱ ነው፣ የሚጨርሰውም እሱ ነው። ከዛ እግዚአብሔር እንዴት ያወራል ይላል። እግዚአብሔር እንዴት ያወራል? አንተ ብቻ ተናጋሪ አትሁን። 2 ሰዓት ከጸለይክ 30 ደቂቃ ስጠው ለሱ። ምን ትላለህ በለው። ይህ 2 ሰዓት ጸልያለሁ፣ ምን ትላለህ? ምን ባደርግ ነው ደስ የምልህ? አሁን በጸለይኩ ጸሎት ምን ሊሆን? ሰምተኸኛል? ድምፅን አሰማ በል። አንዳንድ በቃ ጸልየን አሜን ተነሳን ወደ ስራ ቦታ፣ እግዚአብሔር መቼ ይናገር? ጨብጡና አራ በዚህ ዓመት ለእግዚአብሔር እድል ስጠው ይናገርሃል በሉ ባካችሁ። ድገሙ፣ ይናገርሃል በሉ። አባባይ ነገር ይዛችሁ አትመላለሱ። ትበላለህ፣ ትጠጣለህ፣ ትሰማለህ፣ ከፍ ትላለህ። ይሄ ላላደገ ሰው የሚሰበክ ስብከት ነው። ጨብጡና እኔ አሳድጎኛል አድጌያለሁ በሉ ባካችሁ። አባባይነት ከዚህ በኋላ አልፈልግም በሉ። እኔ ልጸልይላችሁ፣ እውነቱን ጌታ ይንገራችሁ። ክብር ለማን ይሁን? ኢየሱስ ማን ነው? እየጨረስኩ ነው። ጨብጡና ጌታ እንዲህ ይልሃል በሉ ባካችሁ። በሰጠው ዓመት ምን አደርግ ዘንድ ትወዳለህ ብለህ ጠይቀኝ ይልሃል በሉ። ምን አደርግ ዘንድ ትወዳለህ ብለው ጌታ ለሚጠይቀው ትውልድ ጌታ ምን ያደርጋል ካላችሁ፣ አንደኛው በሚሰጠው ዘመን ሁሉ ጌታ ይመራዋል ወይም መንገዱን ያሳየዋል። ይመራዋል፣ መንገዱን ያሳየዋል። ጌታ ሆይ አለ ቁጥር 6 ላይ ምን አደርግ ዘንድ ትወዳለህ ስለው ጌታ እንዲህ አለ፣ ታደርገው ዘንድ የሚያስፈልግ የሚነግር ሰው ተዘጋጅቷልና በመጣ መንገድ ተመልሶ ወደ ኢየሩሳሌም ግባ። ቁጥር 6 ላይ ተመለስና ምን በል ግባ። ምን አደርግ ዘንድ አይደል ያልከኛው? አንተ የምታደርገውን የሚነግር ሰው ምን ብዬዋለሁ? አዘጋጅቼዋለሁ ላንተ። የትም አትንከራተትም። ያለህበት ቤት ይመጣልሃል። አጠገብ ያለው ሰው የኪሳራ ዘመን ያብቃ በሉ ባካችሁ። ዝም ብሎ የሩጫ ብቻ ያብቃ በሉ ባካችሁ። እኔ ጸልያለሁ ለዚህ ጉባኤ ዛሬ አይናችሁ ይከፈት። ቅዱሳን ባካችሁ ጠይቁ እግዚአብሔርን። ዝም ብለን እንጀራ እንብላ እስቲ 2017 እንጠቀም። ምን ያደርጋል ካላችሁ ይመራዋል። መንገዱን ምን ያደርጋል? ዘጸአት 33 ከ12 እስከ 17 ስታነቡት ሙሴ እንዲህ አለ፣ ይህን ሁሉ አድርገሃል። እሺ አለ ጌታ፣ እባክህ መንገድህ ምን በለኝ አሳየኝ። ክብሬን አሳየኝ ብቻ አይደለም ያለ፣ ምንን አሳየኝ? መንገድህን። አንተ ከኔ ጋራ ይሄን አይነት ፕሮግራም ካለ እኔ ደግሞ እንዳልስት። ዘጸአት 33 ከ12 እስከ 17 አንብቡ። መንገድህን ምን በለኝ አሳየኝ። አጠገብ ያለው አንድ ሰው ጨብጡና በዚህ ዓመት መንገዱን ያሳይህ በሉ ባካችሁ። እንደ ትናንትናው በራስ እየተጓዝክ ዘመን አይለቅ በሉ። ዝም ብሎ ጉዞ ብቻ አይሁን በሉ። አሜን አላላችሁ? ትንቢትን ከመጣም ትሄዳለህ የሚል ካለ የት ነው ማርፎ ብለህ ጠይቅ። ከአዳማ የሚነሳው መኪና አዲስ አበባ ከሆነ አዲስ አበባ ደርሶ ነው የሚቆመው። ሻሸመኔ ከሆነ ሻሸመኔ መናኸሪያ ደርሶ ነው የሚቆመው። እኔ ማታ ሲጓዝ ነው የመጣውና የተሳፈርኩ ቦታ ላይ አዳማ የሚል መኪና ውስጥ ነው የገባሁት። አምጥቶ የት እንደጣለ ታውቃለህ? አሰላ አልጣለኝ፣ አዳማ ነው የጣለ። ጨብጡ። ትሄዳለህ ካለ ጌታ ሲናገር ከነ ማረፊያ ነው የሚያወራልህ በሉ ባካችሁ። ጌታ አያስከድም ያልኩህ አይደለም፣ በደንብ ነው የሚያስከድ። አንተ እንዲህ ያለው ሙሴ ጠየቀው፣ መንገድ ምን በለኝ። ኧረ ቅዱሳን ልለምናችሁ ጠይቀው። 2017 አንተ ደስ የምትሰኝበት መንገድ ምን በለኝ አሳየኝ። ሰርቼ ማፈራበት፣ ፍሬያማ መሆንበት፣ ከፍ የምልበት፣ ፈቃድን የማደርግበት መንገድን ሳይሆን መንገድ ምን በለኝ አሳየኝ። ለሚጠይቅ ትውልድ እግዚአብሔር መልስ አለው።
አሜን።
መለሰለት። ተመለስ፣ እየሄድክ ያለው መንገድ ሞት ነው አለ። ያው ጥፋት ነው። የመውጊያው ብረት ደጋግመህ ዝም ብለህ መቃወም ነው። ምን ማለት ነው ፍቺው? ድካም ብቻ ነው። ፍሬ አልባነት ብቻ ነው። ልምራህ አሉ። አዎ። ፈቃድን ሰጠህ? አዎ። ምን አደርግ ዘንድ ትወዳለህ ብለህ ጠየቀኝ? አዎ። ተመለስ። በየት አሁን በመጣበት እንዳያየው ዓይኑን ሁሉ ያዘው። ባልንጀሮች እየመሩ ስንት ህዝብ እየመራ የመጣውን ወሰዱት ይላል። ምክንያቱም ለአንተ የሚሆነው ከዛም በኋላ ጌታ አናንያ ጋር ሄደ። አናንያ፣ አቤት። አንድ ልጅ አለ፣ እሱ ጋር ትሄዳለህ። የት? ጳውሎስ የሚባል ታውቃለህ? ጌታ አውቀዋለሁ። እሱ ነፍሰ ገዳይ አይደል? No, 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 no። ዝም ብላችሁ ቁጥር አሁን መጨረሻ ወደ ታች 15 16 ስታነቡ እሱ ከዚህ በኋላ ነፍሰ ገዳይ ተብሎ አይጠራም አለ። ስሜን የሚሸከም የኔ ዕቃ ነው። የማን ዕቃ ነው ጌታ? እኔ በህይወቴ ዘመን ሰው ነኝ እንደናንተ፣ ትምክህት ሳይሆን የሚፈራው አንድ ነገር ብቻ ራሴ ሰው ሌላ ሁኔታ ቀላል ነው። ለምን ትፈራለህ? ራስን ካልከው የምታከብረው አንተ ነህ፣ የምታዋርደው አንተ ነህ። እሱ አይዋረድም፣ አንተ ነህ ከመንገድ የምትዋረደው። ሁልጊዜ የሚፈራው ራሴ። ጌታ ሆይ እባክህ ስጸልይ አንዴ የምጸልዩ ጸሎት አለ፣ እባክህ እሷ ለእናንተ ማውራት አይደለም። እግዚአብሔር ይመራል። ማንን ምን አደርግ ዘንድ ትወዳለህ ብሎ የሚጠይቀው። ሁለተኛ ምን አደርግ ዘንድ ትወዳለህ ብሎ ለሚጠይቀው ትውልድ እግዚአብሔር ምን ያደርጋል ካላችሁት፣ ድምፁን ያሰማል። ጠይቀሃል፣ አሰማው እግዚአብሔር ለጳውሎስ። ሰምቶ ማያውቀው ድምፅ ሰማ። አንተ አያውቅም እንደዚህ አይነት ድምፅ፣ እንደዚህ አይነት ድምፅ ሰምቶ አያውቅም። እሱ የሰማቸው ድምፆች ሁሉ እሱ ከእግዚአብሔር ጋር ሊያገናኝ አልቻለም። ከሰማይ የሆነ ድምፅ አሰማው። ድምፅ ሰማ፣ የጌታን ድምፅ። ሐዋርያት ሥራ ምዕራፍ 9 6 ከ7 ስታነቡ ታገኛላችሁ። ሶስተኛ፣ ምን አደርግ ዘንድ ትወዳለህ ብሎ ጌታ ለሚጠይቀው ትውልድ ጌታ ምን ያደርጋል ካላችሁ፣ ለተፈጠረበት ዓላማ የሚኖርበት መንገድ ያሳያል። ለተፈጠረበት ዓላማ አጠገብ ያለው ሰው አንተ ለተፈጠርክበት ዓላማ አለ በሉ ባካችሁ። እችን ቃል በደንብ ስለማውራት ድገሙ ባካችሁ። አንተ የተፈጠርክበት ዓላማ አለ በሉ። ማግባት ጥሩ ቢሆንም በሉ፣ መውለድ ጥሩ ቢሆንም፣ መኪና መንዳት፣ ቤት መግዛት ጥሩ ቢሆንም እነዚህ ኃላፊ ናቸው። ግን እግዚአብሔር ሲያመጣ አንተ ላይ ፕሮግራም አለው በሉ። እስኪ ቀኞቻችሁን አንሱ፣ እኔ ልጸልይላችሁ። ዛሬ እንዲህ ብዬ ልጸልይ። ለተፈጠራችሁበት ዓላማ በኢየሱስ ስም የምታገኙበት ዓመት ይሁንላችሁ። በጣም አስታውሳለሁ። አንድ ከተማ ለማገልገል እየሄድኩ ጌታ ፊት ጸለይኩት። መልእክት ስጠኝ ለዛ ህዝብ ስል ጌታ ዝም አለ። አረ ጌታ ወይ ፕሮግራሙ ሰዓት ደርሷል፣ አውራኝ አልኩት። ዝም አለ ጌታ። ሌሊት ተነስቼ ጸለይኩ፣ ዝም አለ። ጠዋት ጸለይኩ፣ ዝም አለ። ረጅም ጎዳና ነው የሚጓዘው፣ ዝም አለ። ንስሐ ገባው። አረ ይቅር በለኝ በቃ እሺ ጥፋቴ ከሆነ አልኩት። በነገራችን ላይ አንድ አገልጋይ ጀግንነቱ፣ ከፍታው፣ መድረክ ላይ መወራጨት አይነቱ ብዙ ቢሆንም ትክክለኛ ከመንፈስ ጋር connect የምትገናኘው ትንቢት ስትሰጥ አይደለም። ከትንቢት ሁሉ የጸናው ቃል ስትሰጥ። አሜን በለ። ያን ጊዜ አፍ ይከፈታል። ኮልታፋ ላይ አማርኛው ራሱ ይቃናል። እውነት እኮ ነው የምለው እኔ ራሴ ላይ ተስላለ እና እያዘንኩ ሄድኩት። መኪና ውስጥ ሆኜ ስንት ሰዓት ተራምጄ በየትኛው መንገድ እንደሄድኩ አላውቅም። እሺ ጌታ ሆይ አሁን መጥቻለሁ፣ ተነስ እዛ ግቢ እንድስርቅ ጌታ መልእክት ሰጠኝ። ምን ልበላቸው ስል ለምን ትኖራላችሁ በላቸው አለ። እዛ ለምን አላወራም አልኩት። አንተ ልትቀይርም ትችላለህ። ምክንያቱም ኮንፈራንሱ ነው፣ መልእክቱ ጠጣ። አሁን አማራጭ የለም። እዚህ ግቢ ገብተህ አንድ መልእክት ተቀብለህ ምን ታመጣለህ ይላል። አልገባኝም። እኔ እንደዚህ ሳልዘጋጅ ሰብኬ አላውቅም። የዛን ቀን ግን እንደዚህ ተዘጋጅቼም ሰብኬ አላውቅም። ምን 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 ይሄ መልእክት ሳወራ እናቶች አለቀሱ፣ አባቶች አለቀሱ ጌታ ፊት፣ እኔም አለቀሱ። በቃ ሁለት ልጅ ወልዳችሁ፣ 10 ልጅ ወልዳችሁ፣ መኪና ምናምን ቤት ገዝታችሁ፣ በቃ እንደዚህ 500 ካሬ ምናምን ቤት ላይ ምናምን ምናምን፣ ይሄ ነው የእግዚአብሔር ፕሮግራም በእናንተ ላይ ይሄ ነው ወይ ይላችኋል ጌታ ሲል ዋ ሙሉ ጉባኤው አለቀሰ። መንፈስ ቅዱስ አለፈ ጉባኤው። ኮንፈራንስ ነው፣ አጋንንት አልወጣም፣ ግን ከሰው ውስጥ ያልሆነ ነገር ወጣ። ጮኻችሁ አሜን በሉ። ምን አደርግ ዘንድ ትወዳለህ ብላችሁ ስትጠይቁ እግዚአብሔር ለተፈጠራችሁበት ዓላማ የምትራመዱበት መንገድ ያሳይ። አሳየው ጌታ። ይሄ ቃል አንብብላችሁ እንዴት እንዳሳየ ጌታ ኢየሱስ የተባረከ ይሁን። እዛው ክፍል ላይ ሐዋርያት ሥራ ውስጥ ነኝ ያለሁት። መጽሐፍ ቅዱሳችን እንዲህ ብሎ ይናገራል። እንዲህ ነው፣ 26:16 እንዲህ ይላል። ሐዋርያት ሥራ ምዕራፍ 26:16 ሁላችን ብናወጣ ብናነብ ይጠቅማል እንጂ አይጎዳንም። አንብቡ። እግዚአብሔር ቃል ስታነቡ ይጠቅማችኋል። 16፣ 26:16 እናንተ ከ15 ጀምራችሁ ማንበብ ትችላላችሁ። 15 እና 16 ጌታ በጠየቀ ጊዜ ጌታ ያለው ቃል በጣም አስገራሚ ድንቅ የሆነ ቃል ነው ጌታ የተናገረው። ከ12 ጀምራችሁ አንብቡ። እኔ ከ15 ጀምሬ ላንብብ። እንዲህ ይላል እግዚአብሔር ቃል፣ እኔም ጌታ ሆይ አንተ ማነህ አልኩ። ጌታም እንዲህ አለኝ፣ እኔ ለአንተ የምታሳድድ ኢየሱስ ነኝ። አንተ የምታሳድድ ኢየሱስ ነኝ። አሁንም ተነሳና በእግርህ ቁም። ስለ እኔ ስላየኸውና ወደፊት ስለማሳይህ ነገር፣ ወደፊትም ስለማሳይህ ነገር አገልጋይና ምስክር እንድትሆን ልሾምህ ተገልጬ ያለውና ጌታ ኢየሱስ የኔ አገልጋይና የኔ ምስክር እንድትሆን ላደርግ በዚህ መንገድ ተገልጬ ያለውና። ቀኛችሁን አንሱና ጌታ ሆይ በሉ ባካችሁ። ለተፈጠርኩበት ዓላማ የምኖርበት ዓመት ይሆን በሉ። ጨብጡና እግዚአብሔር በአንድ ነገር ይባርክህ በሉ ባካችሁ። የተፈጠርክበት ዓላማ ያሳውቅህ በሉ። ያን ጊዜ አራምባና ቆቦ ህይወት አትኖርም፣ ይገባሃል። ነጋዴ ከሆንክ ነጋዴ ነህ። በቃ ንግድ መስመር ከሆንክ እሱ ልል አይደለም፣ ራሱ እግዚአብሔር እሱን ይምራ። ለተፈጠርንበት አንድ ዓላማ አለ። እግዚአብሔር ወንደሰን ወደዚህ ምድር ሲያመጣ በወንደሰን ህይወት ሊያደርግ የፈለገ አንድ ነገር አለ። ሌላው ማግባት፣ መኖር፣ መውለድ እንዳለ ሆኖ ግን እግዚአብሔር አንድ የሆነ ፕሮግራም አለው። ባካችሁ ጨብጡና ከምታስበው በላይ የእግዚአብሔር ሐሳብ አንተ ላይ ይበልጣል በሉ ባካችሁ። እኔ አለው የተገለጥኩት የኔ ምስክርና የኔ አገልጋይ ሆነ ነው ከእናት ማህፀን የወጣኸው። አንተ የተፈጠርከው ሰው ለማሳደድ ያልሆነ ህይወት ለመኖር ሳይሆን የኔ ፕሮግራም ምንድን ነው? ስሜን መሸከም ነው። የኔን ስም ተሸክመ መኖር ነው። አረ በኢየሱስ ስም ይሄ መንፈስ ዛሬ ማለዳ ያግኘ። ጨብጡና ነገር ለተፈጠርክበት ዓላማ በሉ ባካችሁ። የምትኖርበት መንገድ ጌታ ያሳያሃል በሉ። ወዳጄ ያን ጊዜ ባትበላም አትደነግጥም፣ ባትለብስም አትደነግጥም። ምክንያቱም መንገዱ ላይ ነው ያለኸው። እግዚአብሔር በአንተ ያወጣው ፕሮግራም ውስጥ ነው ያለኸው። አሁን እኮ ድሮ ስምንተኛ ክፍል ሚኒስትሪ ስንፈተን guessing የሚባላል። በ guessing እኮ ነው ብዙ ሰው የሚኖሩ። A A A A፣ B B B B፣ C C C C፣ D D D። ታውቃላችሁ፣ ሚኒስትሪ ላይ ግራ ሲገባ ሰው እንደዚህ ነው የሚያለው። በመላምት ክረምቱን በጋ፣ በጋውን ክረምት፣ ቀኑን ሌሊት፣ ሌሊቱን ቀን ከግምት ህይወት ያወጣሃል። ከመላምት ህይወት ያወጣሃል። ጠይቀው፣ ምን ብዬ ምን አደርግ ዘንድ ትወዳለህ? በዚህ ዓመት ሰጠኸኝ። ብልጠቴ አይደለም፣ ብቃቴ አይደለም፣ ጸሎቴም ብዙ ስለሆነ ቅድስና አይደለም። ለምንድን ነው እግዚአብሔር ይህን ዓመት የሰጠህ? በእኔና በእናንተ ህይወት ያልጨረሰ ጉዳይ ስላለ። አጭር አማርኛው ይሄ ጨብጥና የተቀበልከው ከአንተ ጋር የጀመረው ያላለቀ ጉዳይ ስላለ ነው በሉ ባካችሁ። አንተ የምታውቀው ሰው ሄዷል። አንተ ያለርከው በጣም ቅዱስ ስለሆንክ አይደለም። በኢየሱስ ስም ፕሮግራም አለብህ። ጩኹና አሜን በሉ። የግምት ህይወት ከኛ ቤት ላይ ይውጣ። አጠገብ ያለ ሰው የግምት ህይወት ይውጣ በሉ ባካችሁ። ይህ መስቀለኛ መንገድ ላይ ቆሞ አራት ነው። በዚህ ልሂድ ወይስ በዚህ በየትኛው ልሂድ? ኧረ ጌታ መሪ ነው፣ የሚመራ አምላክ። ጩኹና አሜን በሉ ባካችሁ። ጨብጡና ያንተ ስኬት ያለው በሉ ባካችሁ። እግዚአብሔር ሲመራ ነው በሉስ። እግዚአብሔር መንገድ ሲያሳይህ ነው። አቅጣጫ ሲያሳይህ ነው። ያን ጊዜ በሉ ባካችሁ ሳትበላ ትጠግባለህ። ያጠግባሃል እግዚአብሔር በሉ። ይሁንልኝ የሚል ሰው አሜን ብሎ ይቀበል። አጨብጭቦ እልል ብሎ ይቀበል። አራተኛና የመጨረሻ ምን አደርግ ዘንድ ትወዳለህ ብሎ ጌታ ለሚጠይቀው ትውልድ ጌታ ምን ያደርጋል ካላችሁ፣ እንዲህ ያደርጋል። ዘመኑ እንዳይባክን የድል ሕይወት እየሰጠ ያኖራል። ዘመኑ እንዳይባክን ያደርጋል። አይባክንም። አንተ ጌታ ነው የጠየቀው። ሰኞ አይባክን። ዝም ብሎ ሰኞ አይበላበትም። ዝም ብሎ ማክሰኞ አይበላበትም። ተው ወር ዝም ብሎ የሆነ ሐሙስ ዝም ብሎ አይባክንም። አይባክንም። እየጠየቀ ነው። ፕሮግራሙ ሲያውቀው ዝም ብሎ ጊዜው አይባክንም። የተሰጠን ዘመን የሚቀበለው ዘመን እንዳይባክን አድርጎ የድል ህይወት ወይም በድል ህይወት እንዲኖር ያደርጋል። በድል ህይወት፣ በድል አሁን ሰኞ ነገር በትናንትና መንገድ አትሄድ። ምን ባደርግ ነው በዚህ ቀን ላይ ጌታ ሆይ ፈቃድ ምንድን ነው? በል ጠይቅ፣ ጠይቀው። ምንድን ነው የምትሻው? ምንድን ነው? አንድ ጉባኤ ላይ እየጸለይኩት አንድ ሰው ልጁ እስከ ዛሬ ፊት ላይ አለ።
ቀይ ነው ግን በጣም ጠቁሮ ስላየሁት ማለት ነው። መልእክቱ ሲመጣ ጥራው አለ ጌታ። ና ና ና አንተ ወንድም አልኩት። ነጭ ለብሷል እንደኔ እንደዚህ በቃ ጥቁር ሱሪ ነው፣ ልክ እንደኔው ነውና ላለባበሱ አጠር ያለ ወፈር ያለ ልጅ ነው። እንደዚህ አይነት መልእክት መጣ። አልሰጥም በለው አለኝ። እኔ ራሴ ደነገጥኩ። ምክንያቱም እግዚአብሔር አንተን አማክሮ መልእክት አይሰጥም። ትንቢት ሸምድዴ አትመጣም። ሰበር ነው፣ ዝም ብሎ መንገድ ላይ ይመጣል። አንዳንድ ደክማችሁ ዛሬ ሰው እንዲያው ለእኔ ቢጸልይ ብለህ ቁጭ ስትል መልእክት ይዘህ አንተ ላይ ይመጣል። የእግዚአብሔር ነገር አልሰጥም በለው አለ። በጌታ በኢየሱስ ታገልኩት። በለው አለ። ጌታ ፊት እየጸለይኩ የሰው አለ። ኧረ ይህን እንዴት ላውርደው? ልጁ በጣም ወጥቷል ወደ ላይ። ግን እግዚአብሔር በጸለይከው ጸሎት አልተስማማውም፣ አልሰጥም ይልሃል አለ። ቀይ ልጅ ነበር፣ አንተ ከሰል ሆነ፣ ጠቆረ። ኧረ ጌታ አብራራልኝ አለ። መኪና ስጠኝ ብሎ ነው የሚጨቀጨቀኝ አለ ጌታ። ለምን አትሰጠውም ስለው የእሱ ጓደኞች ሁሉ መኪና ስለገዙ ነው። መኪናው የሚያስተዳድርበት አቅም የለውም። ልጆቼ በር ላይ እየዞረ ጥሩምባ ሊነፋ ነው። ይሄ አመለካከት እስክስተካከለው አልሰጠውም አለ። አጠገብ ያለው ጨብጥ ነው። ከመኪና በላይ ጌታ አንተን ይፈልጋል በሉ። እባክህ ድገሙ፣ ይፈልግሃል በሉ። ኧረ እግዚአብሔር የእናንተን ይስጣችሁ። ቅናተኛ እንሁን ወንድሞች፣ ይስቡ። አሜን በሉ። ኢየሱስ ማን ነው? አንድ ከተማ ላይ ያሉ እና በአንድ ቤተሰብ ባልና ሚስት ተጣሉና ባለቤቱ ከዛ ከተማ ተነስታ ሌላ ከተማ ገባችና ምግብ ቤት ከፈተች አሉ። የምግብ ቤቱ ደግሞ ውደም ሳቀች የሚል ጽሑፍ ነው ያለው በበር ላይ። ውደም ምን አለች? ሳቀች ምግብ ቤት። ውደም ሳቀች ምግብ ቤት ብላ ከፈተች አሉ። በጣም ተሳካላት አሉ። ገንዘብ በገንዘብ በቃ የሚበላው የሚጠጣው እሷ ካፍቴሪያ ላይ ነው አሉ። ወሬው ደረሰ ባሏ ጋር። አራ ድሮ ያንተ ሚስት የነበረች ተሳክቶላት ከተማው ላይ ምግብ ቤት ከፍታ መጥቶ ሲያይ አየ። ውጭ ሲያየው ውደም ሳቀች ምግብ ቤት። እሱም ደግሞ ወደ ላይ ከፍ ብሎ ምግብ ቤት ከፈተና ጥርስሽ ይርገፍ ምግብ ቤት ብሎ ከፈተ። ጥርስሽ ምን ይበል? ይርገፍ ምግብ ቤት። አይሳካም ለዚህ ሰው። ወንድሜ አንተ ራስህ ስትመስለው ስኬት ወደ አንተ ይመጣል። ቀኛችሁን አንሱና ጌታ ሆይ በሉ እባካችሁ። ራሴን መምሰል እንድችል በሉ፣ ራሴን መሆን እንድችል ዛሬ እንድትረዳህ እጸልያለሁ በሉ። ይህን ጸሎት ልጸልይላችሁ፣ እጃችሁን አንሱ። ራሳችሁን የምትመስሉበት ዓመት ይሁንላችሁ። በደንብ አሜን በሉ። በሌላው ስኬት የምትደሰቱበት ዘመን ይምጣል። ጨብጡና እኔ በሉ ባካችሁ ራሴን መምሰል ፈልጋለሁ። ለአንተ ስሳካ ደስ ይለኛል በሉ። እና ምግብ ቤቱ ወዲያውኑ ተዘጋ ነው። ምክንያቱም ርዕሱ በጣም ከባድ ነው። የተወደዳችሁ የእግዚአብሔር ቤተሰቦች፣ የድል ሕይወት የሚያኖረው እግዚአብሔር ፊት ለመሆን ከፈለጋችሁ፣ እግዚአብሔር የሰጣችሁትን ዓመት መጠቀም ከፈለጋችሁ፣ ይህን የተቀበላችሁ ዓመት እኔ እንዲያው በኢየሱስ ዛሬ የሆነ ነገር እንዲያው እንዲቆሰቁሳችሁ አውርቼ ልሸኛችሁ። አሁን ባለፈው ነሐሴ ላይ ያላችሁ ሞራል አይቼዋለሁ። እኔም ነበርኩኝ እናንተ ነበረ። ሃሌሉያ። 2017 በቃ ማይሆን ነገር የለም። ማርዱባ ልሳኑ ራሱ አዲስ ነበረ። ይሄ 2017 ተቀብለሃል። እዮንም በደንብ ቢሳካም ባይሳካም ተጠያቂው አንተ ነህ። ሰይጣንም አይደለም ሰውም አይደለም። እግዚአብሔር ካንተ ጋር አለ። አጠገብ ያለው ሰው ይህ ዓመት ቢሳካም ባይሳካ ተጠያቂው አንተ ነህ በል። እኔ እንዲሁም አንድ ነገር ልንገራችሁ። በጣም ነገራችሁ እንዲቀየር ትፈልጋላችሁ? በነገራችሁ ላይ አታላክኩ፣ ኃላፊነቱን ውሰዱ። እኔ ነኝ ለዚህ ነገር ጥፋተኛው እኔ ነኝ። ያለ ማደግ ያቃተኝ እነ እንትና አትበል፣ አዳም አትሁን። አዳም ምንድን ነው ያለው? አንተ አለ እስ ታቀኝ የለህ አለ፣ እኔን ታቀኛለህ። በምንድን ነው? እኔንም ታውቃለህ። እሷ አው አላዳነው ወጣ። ጌታ ፊት 2017 እኔ እኮ በዚህ ዓመት ይሳካ ነበረ፣ እንዲህ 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 ነገሮች ሆኖ በሬን ፊቴን አትበል። ተቀበል አንተ ኃላፊነት፣ ሸክሙን ውሰድ። አሁን ለሚኖረው ህይወት እንደዚህ አይነት ህይወት እንዲኖር ያደረገኝ የኔ አለማደግ ነው ብለህ ተቀበል። እንደ ወንድም ልምከራችሁ፣ አሁን ሰው መድረክ ላይ ሲቆም ብዙ ነገር አለ። እኔ እንደ ነቢይ ላውራ፣ እንደ እንትን ፓስተር ላውራ፣ እኔ ቃል አልቀበልም። እኔ አገልጋይ የሚለው ራሱ ይበቃኛል። እሱም ብዙ ነው። ተቀበሉ። ይሄ ዓመት መለወጥ ከፈለጋችሁ እንትና እንደ ባረገን መስሪያ ቤት ላይ ምን ሆኖ ጎረቤት እንትን ሆኖ ምናምን ፊት ምናምን ሳይ እስኪ ውሰድ አንተ ራስን ተቀበል። እኔ ነኝ ቆም። እግዚአብሔር ካንተ ጋር ይሆናል። ጨብጡና እግዚአብሔር ፊት የሚጠይቅ ትውልድ በሉ እባካችሁ። በድል ህይወት እግዚአብሔር ይመራል። ዘመኑ አይበላም በሉ፣ አይባክንም በሉ እባካችሁ። ዝም ብሎ ወር ተቀብሎ በሉ እባካችሁ፣ ሳይጠቀም ወሩን አይጨርስም በሉ። እንዲያው ልጸልይላችሁ፣ በዚህ 11 ቀን ላይ እግዚአብሔር ከመኝታ ያንቃል። ለምን አሜን አትሉም? ሌሊቶቻችን ላይ ያንቃል። እኔ ቁጭት ይግባብን አማባላ እግዚአብሔር ሆይ የሚል ጉልበታችን ይበርታ። ወደ ጾም ጸሎት ጌታ ይመልሰን። ወደ ጸሎት ይመልሰን። ወደ ቃል ጥናት ማንበብ ይመልሰን። ቃል ማንበብ ለአገልጋይ ምናምን አይደለም። ቃል ሲጀመር እኔ ማነበው ለማገልገል አንድም ቀን ቃል አንብቤ አላውቅም። እኔ ለህይወቴ ነው ማለት ይሄ የራሴ አቋም። አንድም ቀን እኔ ለማገልገል ብዬ ቃል አንብቤ አላውቅም። እኔ ለመኖር ነው ማለት ነው። ሳነብ ጌታ የሰጠኝ አካፍላለሁ እንጂ የሆነ መጽሐፍ ካስቀመጥኩ በኋላ አገልግሎት ስሰጥ ብዬ አንስቼ ምናምን ትግል አልፈጥርም። እኔ ቃል የማነበው ይህ ቃል እኔን እንዲመራኝ እኔን እንዲያግዘኝ እንጂ የሆነ እንትና ስም ስለተሰጠ የ church አገልጋይ ስለሆንኩ አይደለም ማለት ነው። ለራሴ ህይወት ነው ማለት። አንዳንድ church ሄዳችሁ ስታይ እኛ church ያላችሁ choir ኦች ዘማሪያን እግዚአብሔር ይባርካችሁ እንጂ በጣም የሚሰሙት አንድ ነገር አለ። እኔ ጸሎት ህብረት ነኝ እንደ እኛ ለምን እንጸልያለን? ሁሌ ከጠዋት መተን እንዘምራለን የሚል ቦታ ታገኘ። እኔ ለምን ጸልያለሁ? ለምን አትጸልይም? እኔ ጸሎት ህብረት ነኝ፣ እኔ እኮ ዘማሪ ነኝ። እንዴ ሳይጸለይ ነው እንዴ? ጠይቁ ጌታ መልእክቴን ጨርሻለሁ። ጠይቁ፣ ጠይቁ። መስከረም 19 ሆነዋል። ጠይቅ። አሁን እያየ ናሳ ይመጣል። ጠይቅ። ምን አደርግ ዘንድ ትወዳለህ? 2017 መስከረም ጥቅምት ላይ በል። ትዳሬ ላይ ምን ላድርግ? ልጆቼ ላይ ምን ላድርግ? ንግዴ ላይ ምን ላድርግ? ቤቴ ላይ ስራ ላይ ምን ላድርግ? ምን ባደርግ ነው ጌታ ስኬት ያለው ውጤት ያለው የተፈጠርኩበት ዓላማ መኖረው? አንተ ይሄን ዓመት ስትሰጥ በዚህ ዓመት ፍሬያማ ሆኜ መኖር የምችልበት መንገድ አሳይ። ይሄ ሰውየው ጠየቀ፣ መራው እግዚአብሔር። ይሄው ህይወቱ ያወራል። እምቢ ቢል እግዚአብሔር ማንቁርቱን አይዞ። ምክንያቱም ጳውሎስ ላይ ብቻ አይደለም፣ እግዚአብሔር አምላክ በትውልድ ሁሉ ላይ ፕሮግራም አለው። በእኔ ላይ በአንተ ላይ ብቻ አይደለም። አሁን እዛ ይኸውልህ ጠጅ እየጠጣ ያለው ላይ እግዚአብሔር ፕሮግራም አለው። ሰውየው አልገባውም እንጂ መልኩን የሰጠ ጌታ፣ አምሳሉን የሰጠ ጌታ ያለ ፕሮግራም አይደለም ማንም ወደዚህ ምድር ያመጣው። ለዛ ሰው አልገባም እንጂ እኔም ሳይገባኝ ቆይቼ አንድ ቀን ስበራልኝ ነው የመጣው። ይመጣል ያ ሰው፣ አሜን ይባላል። ኢየሱስ ማን ነው? ጠይቁ። እግዚአብሔር በዚህ ዓመት ለሚጠይቅ ትውልድ እግዚአብሔር ይገለጻል። እግዚአብሔር ይመራዋል። እኔ ልንገርህ፣ ይሳካልሃል ብዬ አልሸኝህም። እንዲሳካ ከፈለግ ስኬት ያለው ጌታ ጋራ የሙጥኝ ሆነ ጸልይ፣ መሰዊያን አድስ፣ ተንበርከክ። ጸሎት የእግዚአብሔር እጅ ማጠማዘዣ ሳይሆን የእግዚአብሔር ፈቃድ ማስፈጸሚያ እንደሆነም ይግባችሁ። ስለ ጸለያችሁ ሳይሆን ፈቃድ ነው በእኛ ላይ የሚሆነው። ስንጸልይ motive ኣችን ይስተካከል። ጸልያለሁ ምናምን ብለህ ቡራካሪያ ትፍጠር። ጸሎት የእግዚአብሔር ፈቃድ ማስፈጸሚያ እንጂ የእግዚአብሔር እጅ ማጠማዘዣ አይደለም። ጠይቀው። ልጨርስ። እግዚአብሔር የሰጠኝ ዕድል በአግባቡ መጠቀም ስላለብኝ አመት ተቀብለህ አተኛ ያብቃ። ተውሺ እኛ ያለፍነው መንገድ እንኳን እስቲ ወደ ልጆቻችን አይተላል። ያላገባም ለራስ ለነገ ስማ፣ ያገባም ስማ። እስቲ አንተ የበላው ደች ልጆቹ አይሉ። እኔ ጸሎት ነው እንደናንተ ጌታ ይረዳኛል ብዬ አስባለሁ። ምክንያቱም ስለ ልጅ ስታወራ ስንት ልጅ ያደረሰ ፊት ብዙ አታወራ። ማውራት ያለብህ አመት ሲመጣ የገባ ነገር በደንብ ሲኖር ገና የ10 ዓመት ልጅ ይዘህ ብዙ አታወራ። የሁለት ልጅ ምናምን እዚህ ስንት ኮሌጅ አስጨርሶ ድሮ ምናምን ያለ ሰው ፊት ብዙ አታውራም። አገልጋይ ስለሆን mic ስለያዝ። ኢየሱስ ማን ነው? አጠገብ ያሉ ሰዎች ጨብጡና እባክህ ሌላው ቢቀር እንኳን አንተ ያለፈበት ዘመን ልጆች አይለፉ በሉ ባካችሁ። አንተ የበላውን አይብሉ በሉ። ጠይቅ። አንተ ስትለወጥ ቤተሰብ ይለወጣል። አንተ ስትቀየር ልጆች ይለወጣል፣ ጎረቤት ይለወጣል፣ ከተማው ይለወጣል፣ አገር ይለወጣል። ይህ መንፈስ በእኛ ላይ ይምጣብን። የሚሻው ትውልድ አለ። ቀኞቻችሁን አንሱና ጌታ ሆይ በሉ ባካችሁ። በሰጠኝ ዓመት በሉ እስኪ ምን አደርግ ዘንድ ትወዳለህ በሉ። ድገሙ፣ ምን አደርግ ዘንድ ትወዳለህ? እግዚአብሔር ጌታ የሰጠን ዘመን ላይ የሆላችሁ የሚመራው ሰው የሚጠይቀው ትውልድ ነው የሚመራው። ስለዚህ ጠይቁ። ፈቃዱን ትቶ የእሱ ፍቃድ የሚፈልገው ትውልድን ነው እግዚአብሔር አምላክ የሚመራው። ጠይቁ። ከመስራት በላይ ለመሰራት የሚሮጥ ትውልድ ነው እግዚአብሔር የሚመራው። እግዚአብሔርን ጠይቁ። ለራሳችሁ ደስታ ሳይሆን ለጌታ ደስታ ስትሮጡ ነው እግዚአብሔር የሚሰራው። እግዚአብሔርን ጠይቁ። አጨብጭቡ ለጌታ ክብር። ደግማችሁ አጨብጭቡ ለጌታ። አንገቶቻችሁ ዝቅ አድርጉና እንጸልይ በእግዚአብሔር ፊት። አሁን የራሱ አንድ ጸሎት ጸልዩ። ምን አደርግ ዘንድ ትወዳለህ? በሰጠኝ ዓመት ምን አደርግ ዘንድ ትወዳለህ? አትንቀሳቀሱ እስቲ። እንዲያው አንዳንድ የእግዚአብሔር ቃል ሰምታችሁ እኔ ሰባኪ ወንደሰን ስለቆምኩ ሳይሆን ቃሉ መንፈስ በእናንተ ላይ attach ይሁን፣ ይታተም። እግዚአብሔር ያወራው ቃል ከእናንተ ጋር ይዋህድ። እንደው ዝም ብለን እየባከንን የሚኖር ትውልድ ጌታ አያርገን። ሮጠናል ብዙ ነገሮች ላይ ምን አይነት ለውጥ እንደመጣ እኛ እናውቃለን። ቅዱሳን ባካችሁ በጌታ በታላቅ ትሕትና ይህንን ነገር ማውራት ፈልጋለሁ። አንገቶቻችሁን ዝቅ አድርጉና እግዚአብሔር ፊት አንድ ጸሎት ጸልዩ። ምን አደርግ ዘንድ ትወዳለህ? በሰጠኝ ዓመት እኔ ምን ባደርግ ነው አንተ የምትደሰተው? 2017 ሰጠኝ። ዛሬ መስከረም 19 እዚሁ ሳርተራ ሙሉ ወንጌል ላይ ይህንን ቃል አዳማ ሳርተራ ሙሉ ወንጌል ላይ ለእኔ ይህንን ድምፅ ካመጣ እኔ ደግሞ ምን ባደርግ ነው አንተ ደስ የምትሰኘው? ምን ባደርግ ነው የኔ ትዳር የሚቀየረው? ምን አደርግ ዘንድ ትወዳለህ ብላችሁ ጠይቁ በእግዚአብሔር ፊት። ሳባዳኒ አማራዲ ላባሼ ኦ ሳኒ አማራዲ ላባቻናማ ያዲያባስ ኢየሱስ ጌታ ሆይ፣ በቀኑ መፈቻ አድርገኝ፣ አንተን በማወቅ አሳድገኝ፣ አንተን በመምሰል አሳድገኝ፣ አንተን በማወቅ አሳድገኝ። ዝናህን ሰምተው የተመሰጡ ፍሬ ፍለጋ ቤትህ ሲመጡ በጣፋጭ ዜማ የጠራቸውን ያለ ውሃ ሸኛቸው። ጌታ ሆይ፣ እኔ ተንበርከክ ስላልኳችሁ ብቻ ከተንበረከካችሁ ምሳ ነው። ከልባችሁ 2 ደቂቃ ጠይቁ። ምን አደርግ ዘንድ ትወዳለህ? 2017 ሰጠኝ፣ ምን ባደርግ ነው ውጤታማ በዚህ ዓመት የምሆነው? አንተ ደስ የሚያሰኝ ፈቃድ ያለበት መንገድ ላይ መዋል የምችለው፣ የምትረዳኝ የምታግዘኝ ምን ባደርግ ነው? ምራኝ፣ መንገድ አሳየኝ፣ አቅጣጫ አሳየኝ። እግዚአብሔር አምላክ ሆይ እርዳኝ። ያንን ጸልይ። ሁሉ ሰው ጸልያ በእግዚአብሔር ፊት። በልሳኖቻችሁ ጥቂት ደቂቃ ጸልዩ። ጥቂት ደቂቃ ልጸልይ። እኔም ለእናንተ ጥቂት ደቂቃ ልጸልይ። ጆና ማጋላባስ አንድ ጸሎት ነው የምጸልየው። የተቀበላችሁ ዓመት የምትጠቀሙበት የእግዚአብሔር ብርሃን በእናንተ ላይ እንዲበራ፣ የእግዚአብሔር ጸጋ በእናንተ ላይ እንዲመጣ፣ የእግዚአብሔር ኃይል በእናንተ ላይ እንዲመጣ፣ እግዚአብሔር ሞገስ በእናንተ ላይ እንዲመጣ። ሴላ ባጋናማ ረቦራዲ ለበጀነማ የረቦራዲ ለበጀነማስ ኢላ ባጋናማ የረቦራዲ ለበጀነማ የረባስ ዘወትር በጸሎት በፊት ልደፋ በውስጤ ያኖርከው እሳቱ እንዳይጠፋ ገና በኃይል ተሞልቼ ተሰጥቼ ጉብዝናዬን ሁሉ ላንተ ሰጥቼ ዘወትር በጸሎት በፊትህ ልደፋ በውስጤ ያልወደው እሳቱ እንዳይጠፋ ገና ላገልግል በኃይል ተሞልቼ ጉብዝናዬን ሁሉ ላንተ ሰጥቼ ጉብዝናዬን ሁሉ ላንተ ሰጥቼ ክርስትና ለመኖር እኔ ለክርስቶስ ሥጋ እጅግ ደካማ ነው። ከጎንህ በመቆም ካላበረታኸኝ አውቃለሁ ጌታ ሆይ እኔ ደካማ ነኝ ያላንተ። ታውቃለህ ጌታ ሆይ እኔ ደካማ ነኝ። ዘወትር በጸሎት በፊትህ ልደፋ በውስጤ ያኖርከው እሳቱ እንዳይጠፋ ገና ላገልግልህ በኃይል ተሞልቼ ጉብዝናዬን ሁሉ ላንተ ሰጥቼ። እግዚአብሔር ሆይ እናመሰግናለን። ክብር ላንተ ይሁን። ለዚህ ሕዝብ ለእኔም ጸልያለሁ። በሰጠን ዓመት ላይ በእኛ ሕይወት ብርሃን ያብራ። ጉባኤው አሜን አላለ? በደንብ አድርጋችሁ አሜን በሉ። የተቀበልነው የምንባክን ለማይገባ ነገር አሳልፈን የምንሰጥ ሳይሆን የተቀበልነው ወይም የሰጠን የምንጠቀም ትውልድ እንድታደርገን በኢየሱስ ስም ጸልያለሁ። ሁሉ ሰው አሜን ይበል። እንደገና ብርሃን በቤታችን ያብራ። እንደገና በመሠዊያችን ላይ ብርሃን ያብራ። አሜን በሉ። አጭር ጸሎት እንጸልይ። መሠዊያችን ይታደስ፣ ጓዳችን ይታደስ። አመድ የነሰነሰ ከጓዳችን ላይ ይውጣ። ጸሎታችን የበላ እባብ የተቀጠቀጠ ይሆን። በምክንያት ያጠረ ሰበብ ከኛ ላይ ይነሳ። ትናንትና የምንታወቀው በአንተ ፊት በመሆን ነው። ዛሬ ከጓዳችን ጠርጎ ያወጣው ነገር ከቤታችን ዛሬ ይጠረግ። ግድ ለቤት አሜን በይ። ከቤትሽ ላይ የተጠረገ ይሆን። ጸሎት ይግባ፣ ዝለት ይውጣ። ጸሎት ይግባ፣ ድካም ይውጣ። ጸሎት ይግባ፣ አዝም ይውጣ። ጸሎት ይግባ፣ ሰበብ ይውጣ። እጆቻችሁን አንሱና ጌታ ሆይ በሉ ባካችሁ። በሰጠኝ በ2017 በሉ እስኪ፣ ምን አደርግ ዘንድ ትወዳለህ በሉ እስኪ፣ ምራኝ በሉ ባካችሁ። አቅጣጫ አሳየኝ በሉ። ጸልያለሁ። የእግዚአብሔር ብርሃን በቤታችሁ ያብራ። ነጋዴዎች እግዚአብሔር በዚህ ዓመት ይምራችሁ። ባለትዳሮች እግዚአብሔር ይምራችሁ። መንግስት መስሪያ ቤት፣ የግል ድርጅት የሚሰሩ እግዚአብሔር ይምራችሁ። ተማሪዎች እግዚአብሔር ይምራችሁ። የልጅ እናት አባቶች እግዚአብሔር ይምራችሁ። ጮክ በሉና ጠይቅሃለሁ በሉ ባካችሁ። ምራኝ በሉ ባካችሁ። ውረሰኝ በሉ እስኪ። አንሱ እጆቻችሁን እንጸልይ። ድካም የወደቀ ይሆን፣ ድካም የወደቀ ይሆን። የሸፈነ ነገር ይነሳ። ጸሎታችን የሸፈነ ይነሳ። ጩኸታችን የሸፈነ ይነሳ። የቃል ጥናት ማንበብ ናፍቆታችን የጋረደ ይነሳ። ጩኹና ልቀቀኝ በሉ።
ቫሴታ ባህዳነማያ ዲያናማ ቶማስ እጸልያለሁ፣ ለሕዝብም ለእኔም ጸልያለሁ፣ በሰጠን ዕድል ጸልያለሁ። ዓመት ተቀብለን ዝም ብለን የምንባክን ሳይሆን፣ ወር ተቀብለን ዝም ብለን የምንባክን ሳይሆን፣ ለፈቃድ የምናውለው መንገድ የሚያሳይ ብርሃን በሕዝብ ላይ ያብራ፣ በቤተ ክርስቲያን ላይ ያብራ፣ በመንገዳቸው ላይ ያብራ። የዚህ ሕዝብ ዓይን በኢየሱስም ይከፈት፣ አማን ይከፈት። ጨለማ የተሰበረ ይሁን፣ ዝለት የተሰበረ ይሁን፣ ውድቀት የተሰበረ ይሁን። ጮክ ብሎ በአንድ ድምፅ ጌታ ሆይ በሉ እባካችሁ። በሰጠኝ በ2017 በሉ እስኪ ምን አደርግ ዘንድ ትወዳለህ በሉ እባካችሁ። ያን ጊዜ ሰማይ መጥቶ ይመራናል። ያን ጊዜ መንገድ ያሳየናል። ያን ጊዜ አቅጣጫ ያሳየናል። ያን ጊዜ በእኛ ላይ ያለው ፕሮግራም ላይ ያስጠጋናል። ያን ጊዜ ወደ ተነገረን እንሄዳለን። ያን ጊዜ ወደ አሰበው መስመር ያስገባናል። ጸለይኩ። የመንፈስ ቤታችሁ ላይ ይውደቅ፣ አእምሯችሁ ላይ ይተከል፣ ልባችሁ ላይ ይተከል፣ ኮቴያችሁ ይክፈት። መንፈስ ቅዱስ በላያችሁ ላይ ይምጣ። መራብ ይሆንልን፣ መጠማት ይሆንልን፣ እሱን መናፈቅ ይሆንልን፣ ወደፊቱ መጠጋት ይሆንልን። ድንቁርና ከኛ ላይ ይነሳ፣ ዕውርነት ከኛ ላይ ይነሳ፣ አንካሳነት ይነሳ። ይህ ስለሚሆን አመሰግንሃለሁ። አንሱና እጆቻችሁን ጌታ ሆይ በሉ። ምን አደርግ ዘንድ በሰጠኝ ዓመት፣ በሰጠኝ ሌሊት፣ በሰጠኝ ወር ላይ ትወዳለህ በሉ እባካችሁ። ለዚህ አሁን ላላችሁ እንኳን እግዚአብሔር ለእናንተ መልስ አለው። ልዑል ስለሰጠን ድንቅ ጊዜ እናመሰግንሃል። የሚሆነው ሁሉ ለአብ ለወልድ ለመንፈስ ቅዱስ ለአንድ አምላክ ሲሆን ይሁንለት። አሜን። ካጨበጨባችሁ ለጌታ አጨብጭቡ። እግዚአብሔር ይባርካችሁ። እግዚአብሔር አምላክ ቁጭ ብላችሁ ታግሳችሁ እግዚአብሔር ቃል ስለሰማችሁ እግዚአብሔር ቃሉ በእናንተ ሕይወት ብዙ ፍሬ እንዲያፈራ ያድርግ። ከነገ ወዲያ ሮብና ዓርብ ከውጭ እኛን ሊያገለግል የሚመጡ የእግዚአብሔር ባሪያዎች አሉ። መጥታችሁ እግዚአብሔር ጸጋ ተካፈሉ። ምሽት ላይ ተመልሳችሁ ከወጣቶች ጋር አምልኩ።